ለምሳሌ አፋር ነው፣ ክርስቲያን ደግሞ ሱማሌ ነው። ብዙ ሱማሌዎች ክርስቲያን ጋር አሉ፣ ቃል ጋር ደግሞ ብዙ አፋሮች አሉ። ከዚህ ቤት ላይ አፋሮች ውጡ ብል፣ look፣ ከዚህ ቤት አፋሮች ውጡ ብል ክርስቲያን ባይወጣ፣ የክርስቲያን ተከታዮች ወይም ባይወጡ እንዴት አልወጣችሁም ብዬ ክርስቲያንና እንትና መናገር እችላለሁ? እችላለሁ። አግኝተኛል ክርስቲያን?
አዎ፣ አግኝቻለሁ። አግኝቻለሁ። የተባለው አፋሮች ስለሆኑ እነሱ ናቸው የሚወጡት ማለት ነው።
ያ ውጡ የተባሉት አፋሮች እንጂ ሶማሌዎች ስላልሆኑ ቃል I mean ክርስቲያን ስላልወጣ ተጠያቂ መሆን አለበትም ማለት ነው። ለምን አልወጣህም ብዬ አንተ መሳደብ አልችልም፣ ወይም አንተ መራገም አልችልም ከዛ በኋላ። ስለዚህ ስገዱ የተባሉት መላእክቶች እንጂ ኢብሊስ አይደለም፣ ጂኒዎች አይደሉም። እና ከዚህ ጋር በተያያዘ ሌላ ጊዜ እንገባበታለን። እዚህ ጋር የሰራው አላህ ስህተት ሰርቷል። አስቀድሞ ነው የሰይጣን አወዳደቅን መሰረት አድርጎ ስህተት አለው። ግን ወደ ዋናው topic ኣችን ስንመጣ ምንድነው እሱ ከፍ እናድርገውና አሁን ሱራ 72 ላይ ያለው መሰረት አድርገን የምንነጋገር ይሆናል። ሱራ 72 ላይ እንግዲህ ይሄ ኢብሊስ የተባሉት ወይንም ኢብሊስ ወደ ምድር ከመጣ በኋላ እሱ ደግሞ እንዴት ተባዛ፣ አልሰግድም ያለው እንደምታዩት ክፍሉ ላይ አንድ ሰው ነው፣ አንድ ኢብሊስ ነው ያልሰገደው። ካዳ ምድር ላይ እንዴት በዛ፣ እንዴት በዙ ሲል ይህንን የቅድሙን የቁርአን ክፍል ሱራ 18 50 ተፍሲር sorry ቁርጡቢ ሲፈስረው ወንዱ ኢብሊስ በግራ I mean ኢብሊሱ ምን አለው? ግራ ታፋው ላይ የወንድ ብልት፣ ቀኝ ታፋው sorry ቀኝ ታፋው ላይ የወንድ ብልት፣ ግራ ታፋው ላይ ደግሞ የሴት ብልት አለው። ራሱን በራሱ ግንኙነት አድርጎ እንቁላል እየጣለ እነኛ እንቁላሎቹ ወደ 70 ምናምን ሴጣኖች እየተቀፈቀፉ በእንደዚህ አይነት ሁኔታ ነው የተራባው እና የበዛው የሚል ተረት ተረት አለበት ማለት ነው። ወደነ ሌሎቹ ሙፈሲሮች ጋር ስትመጡ ደግሞ ለምንድን ነው ባልታዘዘው የሰገደው ምናምን ስትሏቸው፣ አይ ኢብሊስም መልአክ ነው፣ ጂኒ ጎሳ የሚለው መልአክ ነው፣ ከመላክ ጋር ተመሳሳይ ናቸው የሚል ተረት ተረትም አላቸው። እሱ ደግሞ መልአክ ከሆኑ ደግሞ ሌላ ችግር ያመጣል። Anyways ግን ምንድን ነው እዚህ ጋር አንድ ክፍል የምናገኘው አለ። እሱን መሰረት አድርገን የተወሰነ እንማማራለን ማለት ነው። ሙስሊሞች ቅድም ነበሩ፣ ካላችሁ አስገባችኋለሁ ማለት ነው። እዚህ ጋር የምንማማረው ምንድን ነው? እሱ ለሙሐመድ look እንደ መፈክር አድርገው የሚነግሯችሁ እድሜ ልክ ምንድን ነው? አላህ ልጅ የለውም፣ አልወለደም፣ ሚስትም የለውም ብለው ይነግሯችኋል አይደለ? ይህን መፈክር እንግዲህ ካጋንንት ነው የወሰዱት። ካጋንንት ነው የወሰዱት። የሴጣንን ምስክርነት አላህ ልጅ የለውም አልወለደም የሚለውን የነገራቸው ያስተማራቸው ማን ነው? አጋንንት ነው። ማስረጃ ሱራ 72 ቁጥር 1 ላይ እንዲህ ይላል። ቀጥል።
Okay፣ ሙሐመድ ሆይ በል፣ እነሆ ከጂኒ የሆኑ ጭፍሮች ቁርአንን አዳመጡ፣ እኛ አስደናቂ የሆነ ቁርአንን ሰማን አሉ ማለትን ወደ እኔ ተወረደ። እነማ ሙሐመድ ቁርአን ሲቀራ ጂኒዎች መጥተው ድርብርብ ሆነው ሙሐመድን ያዳምጡ ነበር። አስደናቂ ቁርአን ሰማን፣ ወደ ቀጥታ መንገድ የሚመራ ቁርአንን ሰማን፣ በእርሱም አመንን፣ በጌታችንም አንድንም አናጋራም። እነሆ የጌታችን ክብር ላቀ፣ ሚስትም ልጅም አልያዘም ብለው እነማን ተናገሩ? ጂኒዎች። ስለዚህ አላህ ልጅ አለው ለሚሉ ሰማይ ልትቀደድ ምድር ልትሰነጠቅ ይደርሳል የሚለው ሱራ 1971 የማን አስተምሮ ነው? የጂኒዎች። ሙሐመድ ቁርአን ሲቀራ ድርብርብ ሆነው መጥተው እነማን ይሰሙት ነበር? ጂኒዎች። አንድ the history ማነው የኢብን ከቲር የነብዩ ታሪክ የሚል መጽሐፍ አወጣና አሳያችኋለሁ። ይሄንን መጥተው ሲሰሙ ሰውነቱን እንኳን ሊነኩት እጅግ በጣም ቀርበው ነበረ ይላል። እጅግ በጣም ሰውነቱን ሊነኩት ተደራርበው መጥተው ቀርበው ነበረ። ከዛ በኋላ ደስ ብሏቸው አምነው ሰልመው ሄዱ ብሎ ያስቀምጠዋል። እሱን አሳያችኋለሁ።
ስለዚህ የእኛ ጥያቄ ምንድን ነው? እሱ አላህ ሚስትም ልጅም የለውም ወይንም አልያዘም የሚለው የመጣው ከአጋንንቶች የተወሰደ ሲሆን አሁን ጥያቄያችን ምንድን ነው? እሱ የአላህ ቃል አላህ ቁርአኑን ሲቀራ አጋንንቶች ሰውነቱን ለመንካት ወደ ሙሐመድ ይመጣሉ ወይንስ ከሙሐመድ ይሸሻሉ? ወደ ሙሐመድ ይቀርባሉ ይለናል። ወደ ሙሐመድ ይጠጋሉ ይለናል። ወደ ሙሐመድ ይቀርባሉ። አላህ ቁርአንን ሙሐመድ ቁርአንን በሚቀራበት ሰዓት ላይ አጋንንቶች ተሰብስበው ይመጡበታል። ወደሱ ጭራሽ ድርብርብ ላዩ ላይ ሊሆኑ ይመጣሉ። ስለዚህ ቁርአን ያላህ ቃል ነው ይላሉ። ሱራ 9:6ን መሰረት አድርገው ቁርአን ከለማላህ ነው፣ ያላህ ቃል ነው። ያላህ ቃል ታዲያ ሴጣንን መሳቢያ ነው ወይንስ ሴጣን ማባረሪያ ነው? ያላህ ቃል ሴጣንን ማቅረቢያ ነው ወይንስ ሴጣንን መግፊያ ነው? ሴጣንን መደምሰሻ ነው ወይንስ ሴጣንን ወደ ራስ አምጥቶ ከሴጣን ጋር ህብረት ማድረጊያ ነው? ከሴጣን ጋር ህብረት የሚያደርጉበት ነው ወይ? ያላህ ቃል የሚሉት አጋንንትን የሚስብ ነው ወይ? የምዕራፉን ስም ራሱ አሳያቸው። የቁርአኑ ስም ምን ይባላል? ጅኒዎች ምዕራፍ ይባላል። ሱረት አልጅን፣ ሱረቱ የጅኒዎች ምዕራፍ፣ ሱራ አልጅን ይባላል። የጋኔኖች ምዕራፍ ይለዋል አማርኛው። ጋኔን የሚስብ፣ አጋንንት የሚስብ፣ ይሄ እንዴት ነው እሱ አጋንንት የሚስብ? አጋንንት እናሳያችኋለን። ቀጣይ maybe ቪዲዮዎችን ቃል አዘጋጅልን ካለ አቡ ሃይደርም ምን ብሏል? አጋንንት ወሲብ እንደሚያደርጓቸው እንደዛ እንደዛ ነገሮችን አስቀምጧል። አጋንንት ወንድም እንዳላቸው አስቀምጧል። ሰው አላህ ቃሉ አላህን ስትጠጉ፣ የአላህን መጽሐፍ ስታነቡ አጋንንት ወደ እናንተ እንዲስብ የሚያደርግ ነው ወይንስ አጋንንትን የሚያባርር ነው? የአላህን ቃል ደጋግማችሁ ስታወሱ አጋንንት ወደ እናንተ የሚመጡ ናቸው? አጋንንት የሚማረኩበት ነው ወይንስ አጋንንት የሚሸሹበት ነው? የትኛው ነው? የትኛው ነው? ይሄ ብቻ ሳይሆን ክፍሉ ይሄ ምዕራፍ by the way እጅግ ብዙ dilemma ያለበት ነው። ብዙ ችግሮች ያሉበት ነው። እንደ ሰው ሁኔታ እያየን የምንሄድበት ይሆናል እንጂ ብዙ ችግሮች ያሉበት የቁርአን ክፍል እና እንዴት ነው እሱ የምትመለከቱት? ይሄንን ያላህ ቃል ሴጣንን ይስባል። ያላህ ቃል አጋንንት መሳቢያ ነው። አጋንንቶቹ ደግሞ ማን እንደሆኑ በኋላ እናሳያችኋለን። By the way አስፈላጊ ከሆነ ቁጥራቸውንም ማሳየት ይቻላል። ይሄ ብቻ ሳይሆን ከአጋንንቶች ውስጥ በጣም ዘግናኝና ብዙ ሚስጥራዊ ነገሮችም አሉ። በኋላ እናያቸዋለን እነሱን ከዚህ ምዕራፍ ጋር በተያያዘ። በአላህ ቃል የተማረኩት ደግሞ እነኚህ አጋንንቶችን ከተማረከ በኋላ ሙሐመድ ግብዣ ተደርጎለት ከአጋንንቶቹ ጋር ህብረት ሊያደርግ ሌሊት አብሯቸው ሄዷል። ሌሊት ሄደ በኋላ ደግሞ እነኚህ አጋንንቶቹ እውነትም ሙሐመድ ቁርአንን ሲቀራላቸው እንደሰሙ አጋንንቶቹ ማን ነገረው? በምን ታወቀ? እንዴትስ ታወቀ? Okay፣ ሙሐመድ የአጋንንት ነብይ ነው ማለት ነው። Okay፣ የትኛው ነብይስ ነው የአጋንንት ነብይ የተባለው ከሙሐመድ ውጪ የአጋንንት ነብይ የተደረገው? ሙሐመድ የአጋንንት ነብይ ነው። ቁርአን አጋንንት መሳቢያ ነው። ቁርአን ጅኒዎችን የሚጠራ መጽሐፍ ነው። አሃ፣ ቁርአን ጂኒ መሳቢያ ነው። ቁርአን ሴጣኖች የሚማረኩበት ነው። አጋንንቶች የሚያምኑበት ነው። አጋንንቶች የተማረኩበት ነው። ቁርአን ሲቀራ አጋንንቶች ድርብርብ ሆነው ይመጣሉ። ቁጥር 8 ላይ አድርገው ያውም ሙሐመድ ሲቀራ እኛም ሰማይን ለመድረስ ብርቱ ጠባቂዎች፣ ቁጥር 9ን፣ ቁጥር 19፣ sorry ተሳስቼ ነው። እችኛዋን ቀጣይ እመለስበታለሁ። እነሆም የአላህ ባሪያ የሚጠራው ሆኖ በተነሳ ጊዜ ጋኔኖች በእርሱ ላይ ድርብርቦች ሊሆኑ ቀረቡ። አጋንንቶች ወደ መሐመድ ምን ይሆናሉ? ድርብርብ ሆነው እሱ ላይ ይቀርባሉ። ምን ሲያደርግ?
ቁርአንን ሲቀራ ጋኔኖች ሙሐመድ ላይ ድርብርብ ሆነው ላዩ ላይ ሊከመሩ ይቀርባሉ። ስለዚህ የአላህ ቃል ሲቀራ ጋኔኖች ሙሐመድ ላይ ሊከመሩበት ሰፍ ብለው የሚመጡና ወደሱ የሚስባቸው ነው። የአላህ ቃል የሴጣን ቃል ሴጣንን የሚስብ የሚያቀርብ ነው። ገባኝ አሁን ሚስጥሩ። ስለዚህ የአላህን ቃል በጠራህ ቁጥር ታመህ፣ which is ቁርአን የአላህ ቃል ነው ብለህ ታምናለህ። ቁርአን በተቀራልህ ቁጥር ሴጣን ካንተ ላይ የሚርቅ ሳይሆን የሚቀርብህ ነዋ የሚሆነው። እኔ ሳልሆን ምለው ክፍሉ፣ እኔ ሳልሆን ምለው ሐዲሳችሁና ቁርአናችሁ፣ የአላህ ቃል ሴጣንን ይማርካል። So ሴጣን መሳቢያ ነው።
እንዴት ናችሁ? ሰላም ነው?
ሰላም ነው። እንኳን ደህና መጣህ።
እንኳን ደህና ቆየህ። እኔ የምልህ እፎይ፣ ለምን ሁሱ ቤት ሂደህ እንትን አትልም? ጥያቄ አትጠይቅም? እዛ እዚህ ጥያቄ ከምትጠይቅ ያው አንተ ጠያቂ ነህ ብዬ ነው። እሱ ደግሞ ጥያቄ ይቀበላል።
ጥያቄ ካለው እሱ ራሱ ይምጣ።
ጠያቂ ነው የሚሄደው። ለምን እዛ ሄደህ አትጠይቅም?
አሁን ጥያቄው ላይ ትመልሳለህ ነው ወይንስ ቱሱ ጋር ነህ ዛሬ? Anyways አሁን አጋንንቱ እንዳይወራ ነው። ይህንን ቁርአን ክፍል ስቀራ አሁን አጋንንት ወደ አንተ ድርብርብ ሆነው ይመጣሉ ወይንስ ይሸሹዋል? የአላህን ስም ስጠራ አጋንንቶቹ ሮጦ ይመጣሉ ወይንስ
አንተ ጠያቂ ነህ። ለምን እሱ ቤት አትሄድም? እሱ ደግሞ ጥያቄ ይቀበላል።
ተማር፣ ተረት ተረት ተማር ሂድና። So አጋንንት የሚስብ ነው የአላህ ቃል። የአላህ ቃል ምን ማድረጊያ ነው? አጋንንት መሳቢያ ነው። ሴጣንን መሳቢያ ነው። ታዲያ እንዴት ብለው ነው ሰዎቹ ሊድኑ የሚችሉት? በምን አይነት ሁኔታ ነው ሰዎቹ ሊድኑ የሚችሉት? ምክንያቱም አጋንንት የሚስብ እንጂ የሚያርቅ ካልሆነ ሰዎቹ በአጋንንት እስራት ሲሆኑ ከአጋንንት እንዴት ነፃ ሊወጡ ይችላሉ? ብዙ ታምር አሳያችኋለሁ እዚህ የቁርአን ክፍል ላይ by the way እጅግ ብዙ ማለት ነው። ይህ የቁርአን ክፍል ብዙ ነገሮችን የያዘ ነው። ብዙ ነገሮችን ይዟል። ክርስቲያን ምትለዋለህ?
Yeah፣ በነገራችን ላይ እንግዲህ ቁርአን ምንድን ነው ማለት ነው? ጂኒዎች ሙሐመድ ቁርአንን ሲቀራ ድርብርቦች ሆነው መጥተው ያዳምጡት ነበረ። Even በጣም ከመጠጋታቸው የተነሳ ሙሐመድን ሰውነቱን ሊነኩት እንኳን ደርሰው ነበረ ይላል እና እጅግ በመገረምና በመደነቅ ያደምጡት ነበረ። አሁን look፣ እንግዲህ ቁርአን ምን ይላል ማለት ነው? ጂኒዎችን ይስባል፣ ጋኔኖችን ይስባል፣ ጋኔኖችን attract የማድረግ ኃይል አለው እያለ ነው እንግዲህ የቁርአን አንቀጽ። ስለዚህ በምንም ተአምር ጂኒዎች ከሙስሊሞች ሊላቀቁ አይችሉም። ምን የፈለገ ቢሆን ከሰይጣን እስራት ሊላቀቁ አይችሉም ማለት ነው። ለምን? ሙስሊሞች every day, every time ቁርአን ይቀራሉ፣ ጂኒዎች እነሱን ያደምጧቸዋል። ስለዚህ በዛ ቁርአን ይማረካሉ ማለት ነው። ምን ያህል ሰይጣን deceive እንደሚያደርጋቸው፣ ምን ያህል እንደሚያታልላቸው የምታውቁት በዚህ ነው። በነገራችን ላይ ሁለተኛ ቆሮንቶስ ምዕራፍ 11 ላይ መጽሐፍ ቅዱስ ሰይጣን የብርሃን መልአክ እንኳን ሆኖ ራሱን መልኩን ቀይሮ ይመጣል፣ ሰዎችን ለማታለል፣ አማኞችን ለማታለል ማለት ነው። ስለዚህ የሙስሊሞቹ ሰይጣን ደግሞ ምን ብሎ ያታልላቸዋል ማለት ነው? እኛ እኮ ቁርአን ሰምተን አመንን አመንን ተናገርን፣ አላህ አልወለደም፣ አላህ ልጅ የለውም ሚስትም አልያዘም ብለው ተናገሩ። ስለዚህ እኛ አምነናል፣ ሙስሊሞች ነን፣ የእናንተ የኛ እምነት አንድ አይነት ነው ብሎ ሰይጣናት ከሙስሊሞች ጋር እኛና እናንተ ወንድማማቾች ነን ተብለው መጠራራት ተጀመሩ ማለት ነው። ቪዲዮ ካለ አሳያችኋለሁ። አንዱ ኡስታዝ ምን ብሏል? ጂኒዎች እህቶቻችን ናቸው፣ ወንድሞቻችን ናቸው። እንዴት እንደሚያታልላቸው ሰይጣን እንዴት እንደሚሸውዳቸው በዚህ ማየት ትችላላችሁ። በነገራችን ላይ አይታችኋል። እኛም ቁርአን እናምናለን፣ እናንተም ታምናላችሁ። ስለዚህ እህትና ወንድም ነን ብለው አብረው ቀጥለው የሚኖሩ ፍጡሮች ጂኒና ሙስሊሞች ናቸው። Brotherhood ፈጥረው፣ እህትና ወንድምነት ፈጥረው የሚኖሩ ፍጡሮች ጂኒዎችና ሙስሊሞች። አይገርምም? በዚህ ልክ ነው ሰይጣን deceive የሚያደርጋቸው፣ የሚያታልላቸው ማለት ነው።
በሌላ ክፍል ላይ ደግሞ አሳያችኋለሁ ሰይጣን ምን ብሎ እንደሚያታልላችሁ። አያታል ኩርሲን ሱረቱል በቀራ ምዕራፍ 2 ቁጥር 255 ላይ ራሱ ሰይጣን ምን ብሎ ይሸውዳችኋል ደግሞ? ይሄንን አያ መቅራት ሰይጣን እኔን ያባርረኛል ብሎ አሁን ሰይጣን ይናገራል። አያታል ኩርሲን መቅራት ሰይጣንን ያባርራል። አሁን እዚህ ጋር the virtue of አያታል ኩርሲ ወይም ደግሞ የሱራ 2 255 ጥቅሞች ምንድን ነው ተብለው ሲጠየቁ ሙስሊሞች ሲመልሱት አያታል ኩርሲ ምንድን ነው? It is a protection from the jinni፣ ከጂኒ ራሳችን ጠበቅ የሚረዳን አንዱ አያታል ኩርሲ ነው። ግን ጂኒዎች እዚህ ጋር ምን ብለው መጥተዋል? የጌታችን ክብር ላቀ፣ ሚስትም አልያዘም ልጅም አልያዘም። ይሄ የለውም፣ አልወለደም፣ አልተወለደም፣ ሚስት የለውም፣ ልጅ የለውም የሚለውን መጀመሪያ የተናገሩት ምኖች ናቸው? ጂኒዎች ናቸው። የጂኒዎች ሐሳብ ነው። የጂኒ የጋኔን ሐሳብ ነው አላህ ልጅ የለውም የሚለው ማለት ነው። ስለዚህ በዚህ ልክ ነው deceive የሚደረጉት። በዚህ ልክ ያታልላቸዋል ሰይጣን። እድሜ ልካቸውን ቀሪን ሆኖ በሰውነታቸው ውስጥ ሰይጣን እንደ ደም ስራቸው በደም ስራቸው ውስጥ እንደ ደም ሲዘዋወር ይኖራል። በዚህ መልኩ መጥተው ደግሞ በሃይማኖት አንድ ነን፣ ጌታችን ልጅም አልያዘም ሚስትም አልያዘም፣ እነሆ የጌታችን ክብር ላቀ፣ እኛ ቁርአንን ሰምተን አመንን ብለው ሙሐመድን ለእራት ግብዣ ሌሊት ይጠሩት ነበር። Okay፣ እና ይሄን ይመስላል። እስኪ ሙስሊሞች ካላችሁ ግቡ። I think ቆይ አንድ ቪዲዮ ላሳያችሁና ቆይ።
ተው ቪዲዮን ተውና ቆይ አንዴ እንትን እንበለውና እዚሁ አሁን ያነሳሃት ላይ አያተል ኩርሲ በሙስሊሞች ሴጣንን ማራቂያነት የሚጠቀሟት ነች። አያተል ኩርሲ ማለት ሱረቱ በቀራ 55ኛው አያ ላይ 55ኛው ነው የምትገኝ ነች እና ቅድም ያ ቅድም እንዳየ እንትን እንዳልነው ሙሐመድ እንግዲህ ቁርአን ያላህ ቃል ነው ይሉናል። ያላህ ቃል ሴጣንን ማራቂያ ወይንስ ማቅረቢያ ነው ጥያቄያችን። ያላህ ቃል የሆነው ሴጣንን የሚስብ ወይንስ ሴጣንን የሚያባርር የትኛውን ነው? ሙሐመድ እንግዲህ የትኛውንም የቁርአን ክፍል ይቅራ ሴጣኖች ወደሱ ድርብርብ ሆነው ይቀርቡት ነበረ። ሴጣኖች ወደሱ የሚቀርቡት ነበር። አያተል ኩርሲ ሴጣንን ለማባረሪያነት ይጠቅመናል ብለው የሚያምኑት የቁርአን ክፍል የሚቀሩት ነው። እሱን ደግሞ ሴጣንን ለማባረሪያነት ቅሩት ብሎ ያዘዛቸው ማን ቢሆን ጥሩ ነው? Guess። ሴጣንን ያባርራል። አያተል ኩርሲን ሱራ 2 55ኛውን አያ ቅሩና ሴጣን ይርቅላችኋል ብሎ ያዘዛቸው ማን ቢሆን ጥሩ ነው? Guess፣ comment ላይ ገምቱ። ገምታላችሁ? አገምቱም ሰዎች? አላህ፣ ቁርአን፣ ማን ያዘዛቸው? ማን ያዘዛቸው? ማን ይመስላችኋል? አረ መልሱ። አረ ተው መልሱ። ጂኒ፣ ኢብሊስ፣ ማሜ፣ እኔ፣ ቁርአን። አያተል ኩርሲን ሴጣንን ለማባረሪያነት ተጠቀሙት፣ ሴጣን በሱ ይርቃል ብሎ ያዘዛቸው ማን ነው? ጂኒ ነው ያዘዛቸው። አጋንንት ነው ያዘዛቸው። ክርስቲያን አሁን እድሜ ልክ አጋንንት ማራቂያ ብለው የሚያነቡትን አንብቡና ይህንን አጋንንትን ያርቅላችኋል ያላቸው አጋንንት ነው። ዋነኛውን ያው ማሜ ሲጫወትበት ነው የኖረው። ካላ ቃላት ውስጥ ደግሞ ይችኛዋን ብትሉ አጋንንት ይርቅላችኋል ብሎ ያላቸው ራሱ አጋንንት ነው። ይመቻቸው። Anyways ቀጥል።
Yeah፣ አንድ ጊዜ ሀዲሱን ላንብብላቸውና ቃል ይቀጥላል። እሺ፣ the virtue of አያታል ኩርሲ ነው እንግዲህ የአያታል ኩርሲ ጥቅም።
ብሎ የሚናገሩት። Narrated ሙሐመድ ቢን ሲሪን፣ አቡ ሁሬራ እንደተናገረው የአላህ መልእክተኛ እንዲህ ሲሉ ሰምቻለሁ ብሎ ይላል። Allah's Messenger put me in charge of zakat of Ramadan or zakat ኢድ አልፈጥር። ምንድነው? ሙሐመድ አቡ ሁሬራን ምን ያዘዋል? ለረመዳን የተሰበሰበ ዘካን እንዲጠብቅ ያዘዋል። Someone came to me and started scooping some of the food stuff of zakah with both hands። አንድ አካል ይመጣና ሲጠብቅ፣ አቡ ሁሬራ ማለት ነው፣ ያንን የሚጠብቀውን ዘካት በሁለት እጁ አፍሶ ሲወስድ ያየዋል፣ እየሰረቀው ማለት ነው። I caught him and told him that I would take him to Allah's Messenger። ከያዝኩት በኋላ ሲሰርቅ ማለት ነው፣ ወደ አላህ መልእክተኛ ልወስደው አሰብኩ ይላል። Then አቡ ሁሬራ told the whole narration and added, "He the thief said።" አቡ ሁሬራ እንዳለ የተፈጠረውን ነገር ከተናገረ በኋላ ለሙሐመድ ምን አለ? He added, said, "Whenever you go to your bed, recite the verse of Al-Kursi።" ሰይጣኑም እንደዚህ ብሎ ተጨማሪ ነገር ነግሮኛል። ማንኛችሁም ወደ አልጋችሁ ስትሄዱ አያት አልኩርሲን ወይም ደግሞ ሱረቱል በቀራ ምዕራፍ 2 ቁጥር 255 ማለት ነው ብትቀሩ ሰይጣን ከናንተ ይርቃል ብሎ መክሮኛል። ከዛ በኋላ ይላል፣ "And Allah will be guarding you and Satan will not approach you till dawn." On that the Prophet said፣ ከዛ ነብዩ እንደዚህ አለኝ፣ "He told you the truth, though he is a liar, and the thief himself was a Satan።" የሚሰርቅ ሰውዬ የነበረው ሰይጣን ነው። አያት አልኩርሲን ቅራ ብሎ የነገረህ ራሱ ሰይጣን ነበረ ብሎ ሙሐመድ ይመልስለታል። ስለዚህ ሰይጣን ምን ብሎ አዘዛቸው? አያት አልኩርሲን ብትቀሩ ሰይጣን ከእናንተ ይርቃል ብሎ አዘዛቸው። ሙስሊሞች ብዙ ጊዜ የሚመጻደቁበት አንዱ የቁርአን ጥቅስ አያት አልኩርሲ ነው። ያንን እንዲቀሩ ያዘዛቸው ራሱ ጂኒ ነው ማለት ነው።
ሰውዬ ሳይሆን ሴጣን ነው። Actually እንግዲህ ሴጣን ነው ብሎታል። ይሄንን ደግሞ ሙፈሲሮቹ ምን ብለዋል? አንዳንዴ ሴጣን በቃ እንደዚህ ታምር ይናገራል ብለው እንትን ብለውታል ሙፈሲሮቹ። ይችን እንትን ባሉበት ላይ I think አነዋዊ ይመስለኛል። አነዋዊ እና እንትና ኢማም አነዋዊ እና ኢብን አቲያ I think እንደዛ ቆየቱ እያለ ካነበብኩ ታምር ነው ምናምን ብለው ሴጣን መባረሪያውን ራሱ ነገረ ተናገረ ነገር ብለው the whole ቁርአንን ቀርቶ እንኳን ሴጣን ድርብርብ ሆነው መጡበት እንጂ አልሸሹትም። Actually እና ምንም ታምር አይደለም። ስለዚህ ያለ ቃል ያው አንደኛዋ ቃል ተዛ ውስጥ ተነጥላ እንግዲህ እንደው ሴጣንን ቃል ሴጣንን ታባርራለህ።
እምቢ አለኝ። አውጣኝ እምቢ አለኝ። አውጣኝ እምቢ አለኝ። እንዴ ልሙት እንዴ ነው? አውርደኝ።
ጨንቋት እኮ ነው። አትወድም።
ምንም አትወርጂም። ለምን ትጨነቂው? እኛ በክርስቶስ ያለን ይሄ አያስጨንቀንም። አትጨነቂ። ይሄ የመሐመድ ተረት ተረትና አጋንንት እዛ ያለ ነው። እኛ ጋር
እምቢ አለኝ። guest ኡን ብነካው ብነካው አላስወርድሽ አለኝ።
አትወርጃትም፣ ተቀመጭ አርፈሽ። ይሄ በእኛ ላይ የለውም ስልጣን ሰው።
እኔ እንቅልፍ አይመጣም ነበር ቤት አሁን ከነዚህ ጋር ደግሞ ምን እንትን አለኝ።
ማንን ይመስልሻል?
እንዴ ለምን እምቢ አለኝ? ቆይ።
አይ ቆይ አጋንንት
አውርደኝ ጀምር። እኔ እንትን አላልኩም።
አጋንንት ብሎ የሚላቸው እነማንን እንደሆነ ቀጣይ የማሳያቸው ይሆናል። አጋንንት የሚባሉት ምንድን ናቸው የሚለውን by the way አጋንንት ያላቸው ራሱ በአካል ቤት ውስጥ ሲመጡም እሱን በሰፊው እነኛ አጋንንቶች የአላህን ቃል ሰምተው ከዛ በኋላ የሰለሙ አሉ። እንዴት ነው የሰለሙት እነማን ናቸው የሚለውን ደግሞ እናያቸዋለን ማለት ነው። Okay፣ እሺ፣ ምንድን ነው የከፈትከው ክርስቲያን? የምታሳየው ነገር አለ?
ያነበብኩት ሐዲስ ነበር።
Okay፣ እንደዛ ከሆነ እሺ፣ ሱነን አቢ ዳውድ 52 56ን ክፈተው። 52 56። ቢኒና ማማዬ ሰላም ብያለሁ።
እንዴት ነህ እፎይ? ሰላም ብያለሁ ሁላችሁንም። እንዴት ናችሁ?
አለን፣ ሰላም ነው።
እግዚአብሔር ይመስገን።
ቢኒ ሰላም ብለናል። እንዴት ነህ? ሰላም።
ክርስቲያን እንዴት ነህ? ሰላም ነው ወይ? ቀጥሉ ቀጥሉ። በኋላ ሀሳብ እሰጣለሁ። ትንሽ ሀሳብ።
Okay, look፣ ዋና point ኣችን ምንድነው? እሱ ሙስሊሞች አላህን በማመን ከአጋንንት እስራት ነፃ መውጣት ይችላሉ ወይ የሚል አይነት እሳቤ ያለው ነው። ያላህ ቃል ደግሞ አጋንንት ማራቂያ ወይንስ አጋንንት መሳቢያ? ቃሉ አላህን I mean አጋንንት ከአጋንንት የሚያድን፣ አጋንንት ከነሱ የሚያርቅ ወይንስ አጋንንትን attract የሚያደርግ፣ አጋንንትን የሚማርክና ወደ እነሱ የሚያመጣ ወይንስ አጋንንትን የሚያርቅ? እችን ሐዲስ እናንብባት። ቅድም አሁን ጂኒ ተብሎ ሲባሉ ጂኒ የሚባሉት እነማን ናቸው? መሐመድን ቁርአን ሲቀራ ያደመጡት አጋንንቶች፣ ከዛም ወንድሞች የተባሉት እንዲሁም ወሲብ ያደርገናል አጋንንት ብሎ ያላቸው እነማን ናቸው? ሙስሊም እህት ወንድሞቼ፣ አጋንንት ወሲብ የሚያደርጋችሁ አቡ ሃይደር ይቀጥላል። I think ቃል እሱን መሰለኝ ያወጣው። እነኚህ ወሲብ የሚያደርጓችሁ የአላህን ቃል የተማረኩበትና የአላህን ቃል ያደመጡት፣ በአላህ ቃል ተማርከው ሙስሊም ወንድሞች ሆኗችሁ፣ ክርስቲያኖችን by the way ወንድም እህት ማለት አትችሉም። ግን በአላህ ቃል የተማረኩት እነማን ናቸው የሚለውን ቀጥልበት ክርስቲያን።
ያ ዋናውን ሀሳብ እንትን እንበልና chapter ኡ regarding killing the snake ነው የሚለው እና እነዚህ snake ኦች ደግሞ እባቦችን ስለመግደል የሚናገር የሀዲስ chapter ነው። እና ምን ይላል? The messenger of Allah said፣ የአላህ መልእክተኛ እንደዚህ አለ፣ some snakes are jinns፣ አንዳንድ እባቦች ጂኒዎች ናቸው። So when anyone one of them in his house፣ ማንኛውም በቤታችሁ ውስጥ ያገኟቸው፣ he should give it warning three times፣ ሶስት ጊዜ ማስጠንቀቂያ ሰጣቸው። If it returns after that, he should kill it, for it is a devil። ሶስት ጊዜ ማስጠንቀቂያ ሰጣችኋቸው ከተመለሱ በሶስተኛው ግደሏቸው፣ ምክንያቱም እነሱ ሰይጣን፣ ያ ሰይጣን ነው ብሎ ተናገረ። ስለዚህ እባቦች ምንድን ናቸው? ሰይጣን። ሶስት ጊዜ በቤታችሁ ደግሞ ተመላልሰው የሚመለሱ ከሆነ ሰይጣን ስለሆነ ግደሉት ብሎ ሙሐመድ አዘዘ።
Okay፣ ሳሂህ ሙስሊም 2236 B ን ክፈተው። Look, some snake are what? Jinn። አንዳንድ የተወሰኑ እባቦች ምንድን ናቸው? ጂኒ ናቸው። ስለዚህ አቡ ሃይደር ጂኒ ወንድሞቻችን ናቸው ያለው ምንን ነው? እባቦችን ነው ማለት ነው። ባላህ ቃል የተማረኩትና እስልምናን ያመኑትና ከመሐመድ ከሙስሊሞች ጋር ህብረት ያደረጉት እባቦች ናቸው። እነኛ ናቸው እንግዲህ ወሲብ የሚያደርጉት። አቡ ሃይደር ያሰለመው አንድ እባብ ይሆናል። ከዛ እነኛ ደግሞ ወሲብ ያደርጋሉ ብሏል። እባብ ወሲብ ሲያደርግ ባላህ ቃል የተማረኩት፣ ባላህ ቃል የተማረኩት አጋንንቶች፣ ጂኒዎች just ዘፍጥረት ምዕራፍ 3 ቁጥር 15 ላይ በአንተና በሴቲቱ በዘርዋና በዘርህ መካከል ጠላትነትን አደርጋለሁ፣ እባብም ተንኮለኛ ነበር የሚለው ማለት ነው። ተንኮለኛ ነው። በእኛው ጠላትነትን የተደረገበት እንግዲህ ሙስሊም ወንድማቸው ነው። ከእነሱ ጋር ወሲብ ሊያደርግ ይችላል። በማሜ ላይ ድርብርብ ሆኖ ሊከመርበት እንትን ይላል። Anyways ብቻ እሺ፣ ይሄ ደግሞ ቀጥል ክርስቲያን፣ ባላህ ቃል የተሳበው ማለት ነው። ሙሉን የምታነበው ነው። እሺ ቀጥል።
ትንሽ ላንብበው ነው የተወሰነ ዋናው ሀሳቡን። We visited አቡ ሳይድ አልኩድሪ፣ አቡ ሳይድ አልኩድሪን ልንጠይቀው ሄድን አይነት ይላል። When we had been sitting with him, we heard a stir under his bed። እና ይሄንን ሰውዬ አቡ ሳይድ አልኩድሪን ለመጠየቅ ቤቱ ሲሄዱ ከአልጋው ስር ድምፅ ይሰማሉ። የሆነ ድምፅ ነገር ማለት ነው።
እና ያ ድምፅ የምን እንደሆነ ልንገራችሁ። When we looked, we found a big snake። ከዛ በኋላ ወደ ታች ሲያዩ ምን ያሉ? ትልቅዬ እባብ ያሉ። And in this Allah's messenger is reported to have said፣ የአላህ መልእክተኛ እንደዚህም ብለዋል፣ "Verily, verily, in this house there live aged snake"፣ ምንድነው? በዚህ ቤት ውስጥ እድሜያቸው በጣም ረጃጅም የሆኑ እባቦች ይኖረዋል። So when you see one of them፣ ከነዚህ ውስጥ አንዳቸውን ስታገኙ፣ make life hard for it for 3 days፣ ለ3 ቀን ያህል ምንድነው ህይወታቸውን አክብዱባቸው አይነት ነገር አለ የእባቦቹን። And if it goes away, well and good፣ ከሄደ ካባረራችሁት ከሄደ ጥሩ ነው። Otherwise kill it, for in that case it would be a non believer። በ3 ቀን ውስጥ ሂድ ብላችሁት ካልሄደ ግደሉት። ምክንያቱም ካልሄደ አማኝ ስላልሆነ፣ አማኝ አይደለም። And the holy prophet said to his companion፣ ለሰሃቦቹ እንደዚህ አላቸው፣ "Go bury your companion who had died by the snake bite"፣ በእባብ የተነደፈውን companion ባልደረባችሁን ቅበሩት ብሎ ተናገረ። ስለዚህ ምንድነው፣ እባብ አገኙ ካልጋው ስር። ያ እባብ ደግሞ ረጅም ዓመት የኖረ ነው። እዚህ ቤት ውስጥ ብዙ እባቦች አሉ፣ እድሜያቸው ረጃጅም የሆነ። ካገኛችሁት ከዚህ በኋላ ካገኛችኋቸው አባሯቸው። ካባረራችኋቸው በኋላ ተመልሰው ከመጡ ግደሏቸው። ለምን? ተመልሰው የሚመጡ ከሆነ አማኞች አይደሉም ወይም ደግሞ ሙስሊሞች አይደሉም ማለት ነው እነዛ እባቦች።
ያ ሙስሊም ለመሆን ደግሞ ሻሃዳ ይላሉ አይደለ? አሽሃዱ አላ ኢላሃ ኢለላህ ሙሐመድ ረሱሉላህ ብለው እንግዲህ ሻሃዳ ዘዋል ማለት ነው። ሲወለዱ ባላህ እናምናለን ሙሐመድም ያላህ መልእክተኛ ነው ብለው ሻሃዳ ዘዋል ማለት ነው።
ሄደ አማኝ ስላለ አማኝ
Look፣ አሁን ስለዚህ እነኚህ እንትኖች እንደዚህ ከሆነ በጣም አስቂኙ part ምንድን ነው? አሁን ቀደም ወደ ቅድሙ point ልመልስ ወደኋላ። ክርስቲያን ሱረቱ ጂኒ ላይ ተመለስና እነኚህ ሱረቱ ጂኒ ላይ የሚገኙ ለአላህ ልጅም አልያዘም አልወለደም ሚስትም የለውም ብለው የተናገሩት፣ አላህ ሚስት እንደሌለው የመሰከሩት ጂኒ፣ አላህ ሚስት የለውም ሲሏችሁ ማን ነገራችሁ? ጂኒ። አላህ አልወለደም ሲሏችሁ፣ ልጅ የለውም ሲሏችሁ ማን ነገራችሁ በሏቸው? ጂኒ። ምስክር የሰጡት ነው ማን ናቸው? ጂኒ፣ አጋንንት። አጋንንት በእኛ ደግሞ ሐሰተኛ የሐሰት አባት ነው። ስለዚህ ስለ አላህ ሙስሊሞች የሚነግሯችሁ ከማን የሰሙትን ነው? ክርስቲያን ከማን የሰሙትን ነው?
ከጂኒ obviously።
ከአጋንንት የሰሙትን ነው። ማሜ እንኳን ደህና መጣ። ማሜ ይሰማል? ማሜ ሙስሊም ነው? Check አድርግልኝ። Okay, look፣ ስለዚህ ስለ አላህ ልጅ አለመኖሩ ልጅ እንደሌለው የነገሯቸው አጋንንት ናቸው። አላህ ጂኒን ልጅ የለውም ብለው ለሙስሊሞች ያስተማሩት ጂኒዎች አጋንንቶች የመሰከሩት ነው። አላህ ሚስት የለውም ያሉት አጋንንቶች ናቸው። የአላህ ቃል ሱረቱ፣ sorry፣ አያተል ከውሰር፣ I mean አያተል ኩርሲ አጋንንትን ያባርራል ብለው ሙስሊሞች የሚቀሩትን ያስተማረው ማን ነው? አጋንንት ነው። Does it make sense? አያተል ኩርሲን ቅሩ አጋንንቶች ይሮጣሉ ይሸሻሉ ብሎ አጋንንት አስተማራቸው። አላህ ልጅ የለውም ብለው አጋንንት አስተማራቸው። አላህ አልወለደም ብለው አጋንንት አስተማራቸው። የአላህ ቃል ውብ ነው ብለው አጋንንት አስተማራቸው። የአላህ ቃል ቁርአን ውብ ነው ይሉናል። ሰማይ በችቦ እንትን ብላለች ብለው ጂኒዎች ሙስሊሞችን አስተማሯቸው። እሺ፣ ከቁጥር 8 ጀመረ ደግሞ እስቲ አድርገው።
አንብበው።
Okay፣ ምን ይላል? ከቁጥር 8 ጀምሮ፣ እኛም ሰማይን ለመድረስ ፈለግን፣ ብርቱ ጠባቂዎችና ችቦችንም ተሞልታ አገኘናት። እኛም ከእርሷ ወሬን ለማዳመጥ በመቀመጫዎች እንቀመጥ ነበርን። አሁን ግን የሚያዳምጥ ሰው ለእርሱ ተጠባቂ ችቦ ያገኛል። ይሄ በነገራችን ላይ ቆይ ያሳያችኋለሁ። ይሄ የነብዩ ታሪክ ላይ ኢብን ከቲር የጻፈው ላይ ምንድነው፣ ሙሐመድ ከመምጣቱ በፊት ሰይጣኖች፣ ጂኒዎች፣ ጋኔኖች ማለት ነው፣ ከሰማይ ሰማይ ላይ ይቀመጡና እዛ መላእክቶችና አላህ የሚነጋገሩትን ይሰሙ ነበረ። ሙሐመድ ከመጣ በኋላ ግን ምን አደረጉ? ተወርዋሪ ኮከብ አድርገው ሰይጣኖቹን እንዲቀጠቅጧቸው አላህ አስቀመጠ ብለው ይናገራሉ። ምን ይላል? እኛም ከእርሷ ወሬን ለማዳመጥ በመቀመጫዎች እንቀመጥ ነበርን። አሁን ግን የሚያዳምጥ ሰው ለእርሱ ተጠባቂዎች ችቦን ያገኛል። እኛም በምድር ውስጥ ባሉ ሰዎች ክፉ ተሽቷል ወይስ በእርሱ ጌታችን ደግን ነገር ሽቷል ማለትን አናውቅም። እኛም ከእኛ ውስጥ ደጎች አሉ፣ ከእኛም ውስጥ ሌላ የሆነ አለ። የተለያዩ መንገዶች ባለቤቶች ነበር። እኛም አላህን በምድር ውስጥ ፈጽሞ የማናቅተው ሸሽተንም ፈጽሞ የማናመልጠው መሆናችንን አረጋገጥን። ከዛ በፊት ከአላህ መሸሽና መደበቅ እንደሚችሉ ያውቁ ነበር ማለት ነው። እኛም መሪውን በሰማን ጊዜ በእርሱ አመንን። በጌታው የሚያምን ሰው፣ ይሄ ሁሉ የምነግራችሁ በነገራችን ላይ የጂኒ ቃል ነው። እሺ፣ ይሄ የአላህ ቃል ምናምን ምናምን የሚባለውን ተዉትና የጂኒ ቃል ነው። ይሄ ሁላ ቃል ጂኒዎች ናቸው የተናገሩት። እኛም መሪውን በሰማን ጊዜ በእርሱ አመንን። በጌታው የሚያምን ሰው መጉደልንም መጨመርንም አይፍራ። እኛም ከእኛ ውስጥ ሙስሊሞች አሉ፣ ከእኛም ውስጥ በዳዮች አሉ። ሙስሊሞች እባብ ካያችሁ ሙስሊም እባብ ሊኖር ይችላል። Okay፣ ጂኒዎች እባቦች ናቸው ብሎ ሙሐመድ ስለተናገረ ማለት ነው። እባቦች የሙስሊሞች ወንድሞች ናቸው።
ያ ተረት ተረቱ ይቀጥላል እንደዛ እያለ። እንግዲህ ይሄንኛው ወደ እንትን ላይ ሄደው በጣም አስቂኙ part ምንድን ነው? ቅድም እንዳለው እንትና አስቀድመው ከአላህ ላይ ወሬ ይሰርቁት ነበረ። አላህም ወሬ ይሰርቁት ነበረ። ጂኒዎቹ ማለት ነው። እየሄዱ እየሰረቁ ሲያስቸግሩት በሙሐመድ ጊዜ ምን አደረገ? ሰማይ ላይ ችቦ አስቀመጠ አላህ ወሬ እንዳይሰረቅ ማለት ነው። ወሬ እንዳይሰረቅ። እነኚህ ጂኒዎች ማን ናቸው ካላችሁ ደግሞ ቁረሾች የሚያመልኳቸው ጣዖቶች ናቸው። በቁረሾች የሚመለኩ ናቸው። የነኚህን ሴጣን የሚመለኩትን እዞ ነው እንግዲህ ለእኛ አላህ ለሚባለው ምስክር ሰጡ የሚሉት። ሳሂህ ሙስሊም 30 30 እንክፈተው ክርስቲያን፣ 30 30 A ላይ እነኚህ ጂኒዎች ምንድን ነበሩ? እነኚህ ጂኒዎች ምን ነበሩ? ሙሐመድ ወደ ራሱ ያመጣቸው እዛው ዘመዶቹ የሚያመልኳቸው አጋንንቶች ናቸው። አጋንንቶች ናቸው። እዛው የሚመለኩ ነበሩ። ቀጥል አንብበው።
Okay እሺ። አብደላ ቢን መስዑድ reported in connection with the word of Allah። በነገራችን ላይ የአላህን ቃል ነው እያስተላለፈ ያለው፣ ከአላህ ቃል ጋር የሚገናኝ ቃል አብደላ ኢብን መስዑድ የመሐመድ ሰሃባ ነው እያስተላለፈ ያለው። ምን ብሎ? Those to whom they call upon themselves seek the means or access to their Lord as to whoever of them become nearest። ይህ ሱራ ስንት 57 ነበር? እፎይ፣ የቁርአን አንቀጽ ነው የቀረው አይደል? But it related to a party of jinn who were being worshipped. It related to a party of jinn who were being worshipped and they embraced Islam. እነዚህ ቁሬሾቹ የሚያመልኳቸው ጣዖታት ከዛ በኋላ እስልምናን ተቀበሉ። But those who worshipped them kept on worshipping them, though the jinn who the misguidance people worshipped had become Muslim. It was then this verse was revealed. ይሄኛው verse ስንተኛው የቁርአን ምዕራፍ ነበር? እፎይ እሱን እንየውና።
ስንት ነው የሚለው እሱ ጋር? 17 ነው፣ 17 57 ነው የሚለው። ወደዛኛው ከመሄድ በፊት ሰፊ ነው እንትኑ፣ ከዚህ ጋር የተያዘ ሌሎችም እንትኖች ስላሉት አረቦቹ የሚያመልኳቸው ነበረ። የተወሰኑት እስልምናን ጂኒዎቹ ማለት ነው። የተወሰኑትን መሐመድ ወሰደና አይ የኔ አጋር ሆነዋል እነኚህ ጂኒዎች እነኚህ አጋንንቶች እስልምናን ተቀብለዋል የሚል አመጣ ማለት ነው።
ቁርአንን ቀርቼላቸው የሆነ ሌሊት ይጠፋና ሙስሊም 50ን ክፈትልኝ፣ 450 sorry፣ ሄዶ ቁርአንን ቀራውላቸውና እስልምናን ተቀብለዋል ይላቸዋል። ቁርአንን የአላህን ቃል ሲሰሙ በጣም ተደስተዋል። የአላህ ቃል ማርኳቸው እስልምናን ተቀብለዋል አላቸው ማለት ነው። የአላህ ቃል ማረካቸውና ሙስሊም ሆኑ። አንድ ቀን ሌሊት ብድግ ብሎ ጠፋ። ታሪኩ long ስለሆነ ሰብሰብ አድርገውና ወደ ታይጋ መሀል አካባቢ ጀምረው ይጠፋና ሲፈልጉት ያድራሉ። ሲያገኙት ምን ይላል? "There came to me an inviter" ከሚለው ጀምራ አንብበው። እሺ።
Okay።
ያ ከሱ ጀምራ
እንግዲህ ፈልገውት
ቀጥልሽ።
ተራራ ላይ ሰው ፈልገውት አጡትና ከዛ በኋላ አገኙት እና እንዲያውም የገደሉ የተገደልክ መስሎን ነበረ ብለው በጣም ፈርተው ነበር። ከዛ በኋላ ካገኙት በኋላ ምን አላቸው እሱ? Then the Holy Prophet said, "There came to me an inviter on behalf of a jinn and I went along with him and recite to them the Quran." ከጂኒ ጎሳ የሆነ፣ ከጂኒ ወገን የሆነ ግብዣ ጋበዙኝ፣ ጂኒዎች ግብዣ ጋበዙኝ፣ ከነሱ ጋር ሄድኩና ቁርአን ቀራሁላቸው ይላል። He, the narrator, said፣ ተራኪውም እንደዚህ ይላል፣ he then went along with us and showed us their trace and trace of their embers። ከዛ በኋላ narrator ኡ ምን አለ? ወስዷቸው ካገኛቸው በኋላ ሰሃቦቹ ማለት ነው፣ ወሰዳቸውና ጂኒዎቹ የነበሩበት ቦታ ድረስ ወስዶ ምልክታቸውን even ኮቴያቸውን አሳያቸው። የጂኒዎቹን ኮቴ ማለት ነው። The jinns asked him, the Holy Prophet, about their provision። ጂኒዎቹም ስለሚመገቡት ነገር ሙሐመድን ጠየቁት። And he said፣ ምን ብሎ መለሰላቸው? "Every bone on which the name of Allah is recited your provision." ማንኛውም በአላህ ስም የተባለበት ምግብ የእናንተ ምግብ ነው ብሎ ሙሐመድ ለማን ነገራቸው? ለጂኒዎቹ። ቢስሚላህ ተብሎ የተባለበት የትኛውም ነገር ለእናንተ ምግብ መሆን ይችላል። The time it will fall in your hand, it would be covered with flesh, and the dung of the camel is fodder for your animals። የፈቀደላቸው ምግብ ምንድን ነው? አጥንትና የእንስሳቶች ኩበትን ፈቀደላቸው። እንግዲህ ይሄ የአላህ ስም ስላለበት ነው የፈቀደላቸው። I don't know፣ ኩበት ላይ የአላህ ስም አለ። ስለዚህ ጂኒዎች ጋብዘውት ሌሊት ወስደው ቁርአንን ቀርቶላቸው ምግባቸውን ምን ብሎ ተነጋግሮ ኮቴያቸውን ለሰሃቦቹ አሳይቶ
አሁን እዚህ ጋር ምንድነው? ሌሊት እንግዲህ ሲፈለግ አድሮ ነው። ሌሊት ሲፈለግ አደረ። ሌሊት ሌሊት መቃብር ላይ ሄዶ ብቻውን ሌሊት መቃብር ላይ ይሄዳል እና የዚህኛው ቀን ደግሞ በጊዜ ነው የጠፋውና ሌሊት መቃብር ላይ ሄዶ እንግዲህ፣ I mean, sorry፣ አጋንንቶች ነው የጋበዙኝ አለ። ሲፈልጉት ነው ያደሩት። ሲያገኙት አጋንንት ጋብዘውኝ ነው። ጠዋት ነው ሲመጣ እኛ እኮ አጋንንት የገደለህ መስሎናል። እንደውም እንግዲህ የገደለህ መስሎን ነበር ካሉ ብዙ ጊዜ እንግዲህ አጋንንት እንደሚጫወትበት ያውቁ ነበር ማለት ነው። ታሪኩ ከኋላ ጀምራችሁ ስታነቡት እኛማ የሆነ ገሎህ መስሎን ነው በየጥሻው ስንፈልግህ የነበረው አሉት። No፣ አጋንንቶቹ ጂኒዎች ጋብዘውኝ ነው፣ እነሱ ጋር ሄጄ ደግሞ ቁርአን ስቀራላቸው አደርኩኝ አላቸው። ከዛ ይህን ጊዜ እርስ በርስ ይጠያየቃሉ። ማን አይቷል ሲሄድ፣ ከእሱ ጋር እውነት አጋንንት እንደቀራላቸው ማን ሰምተዋል ተባብለው ይጠያየቃሉ። ሱናን አቢ ዳውድ 85ን ክፈተው። ኢምራን እንኳን ደህና መጣ። ሱናን አቢ ዳውድ 85። ቤተ አማራ ሰላም ነሽ?
ሰላም እፎይ፣ ሰላም ነው።
እንዴት ነው?
ደህና ነኝ። ሰላም ናቸው። ሰላም ብያለሁላችሁ ነው።
አለን። የት ጠፍተሽ ነው?
አለሁ። ኧረ አለሁ፣ አልጠፋሁኝም። አለሁ፣ ሁሌም እዚሁ ነኝ።
አጋንንት የሚስብ ያለ ቃል እንዴት ነው?
እ
አጋንንትን የሚስበው ያለ ቃል እንዴት ነው?
አይ እንግዲህ አንተ የማታመጣው የለም። እስኪ ያዳመጥኩ ነው፣ ገና መግባቴ ነው። እስኪ ላዳምጥና
Okay። አንቺማ ብታዳምጪም ወጥተሻል። ከዚህ ከአጋንንታዊ የሚስብ ወጥተሻል፣ ነፃ ወጥተሻል። ተማሪ በደንብ።
ኧረ እኔማ ይመስገን ወጥቻለሁኝ።
Yeah, look፣ ክርስቲያን ቀጥል።
Okay።
Narrated አልቃማህ፣ አልቃማህ እንደተረከው፣ I asked አብደላህ ቢን መስዑድ፣ አብደላህ ቢን መስዑድን ጠየቅኩት፣ "Which one of you was in the company of the messenger of Allah on the night when the jinni attended him?" ምን ብሎ ነው የጠየቀው? ይሄ አልቃማ ኢብን መስዑድን ማንኛችሁ ነበራችሁ ሙሐመድ ጂኒዎች ጋብዘውት ሌሊት በሄደ ጊዜ እናንተ ነበራችሁ ወይ? ማንኛችሁ ነው የሄዳችሁ ብሎ ይጠይቀዋል። He replied፣ አብደላ ኢብን መስዑድ ምን ብሎ ይመልስለታል? "None of us was with him"፣ ማንኛችንም ከእሱ ጋር አልነበርንም። ሙሐመድ ለብቻው ሌሊቱን ጂኒዎች ጋብዘውት ሲሄዱ ሰሃቦቹን አንድ እንኳን ያስከተለው አልነበረም።
Yeah፣ ስለዚህ ማስረጃው ምንድን ነው ታዲያ? አጋንንቶቹ እስልምናን እንደተቀበሉ ማስረጃው ምንድን ነው? የአላህን ቃል ሰምተው እንዳመኑበት ማስረጃቸው ምንድን ነው? አላቸው ማስረጃ፣ by the way አላቸው ማስረጃ by the way። መሐመድ ብቻውን አይደለም። አጋንንቶች አምነው እስልምናን እንደተቀበሉ፣ በአላህ ቃል እንደተማረኩ፣ ሙሐመድ ቁርአንን ሲቀራላቸው "Wow ድምፅህ ሲያምር" እያሉ ተወስውሰው እስልምናን እንደተቀበሉ ማስረጃ አላቸው። ማስረጃ ሳሂህ አልቡኻሪ 38 59ን ክፈተው። 38 59 ላይ ሙሐመድ የአላህን ቃል እንደው በሚጥም አንደበቱ ሲያንቦለቡልላቸው፣ ሲያነብላቸው፣ ሲያንበለብልላቸው ልባቸው ተማርኮ እስልምናን የተቀበሉት እውነት ለመሆኑ ማስረጃ ምንድን ነው ተብለው ሲጠየቁ ማስረጃውን ቀጥል አንብበው።
Okay፣ እሺ። Narrated አብዱራህማን፣ አብዱራህማን እንደተረከው፣ I asked ማስሩቅ፣ ማስሩቅን ጠየኩት። ምን ብሎ ይጠይቀዋል አብዱራህማን ማስሩቅን? "Who informed the prophet about the jinns at the night when they heard the Quran?"
አንድ ድምፅህን አስተካክል። አንተ ሰው ይታፈናል መሀል መሀል ላይ።
እሺ፣ አሁን አይሰማም?
አሁን ደህና ነው።
I asked አብዱራህማን ማስሩቅን ምን ብሎ ይጠይቀዋል? "Who informed the prophet about the jinns at the night when they heard the Quran?" ሙሐመድ ሌሊት ጂኒዎቹ ጋር ሄዶ ቁርአን እንደቀራ ማን ነው የነገራችሁ? ማን ነው inform ያደረጋችሁ ብሎ ይጠይቀዋል። He said፣ እንደዚህ ብሎ ይመልሳል። "Your father አብደላ informed me that"፣ አባትህ አብደላ እንደነገረኝ፣ "a tree informed the prophet about them"፣ ዛፍ ነው የነገራቸው። ሙሐመድ ሌሊት ሄዶ ለጂኒዎች ቁርአን እንደቀራ የነገራቸው ማን ነው? ዛፍ።
ማን ነው? ሙሐመድ ሌሊት ሄዶ ቁርአንን እንደቀራ ደግሞ ምስክሩ ማን ነው? ዛፍ። ወዮ ወዮ ወዮ! አላህ ልጅም የለውም፣ አልወለደም፣ ሚስትም የለውም ብለው ሲመሰክሩ የሰማ አለ? አለ። ሙሐመድ ብቻ አይደለም፣ ዛፍ ሰምቷል። ሂድና ዛፉን ጠይቅ፣ አጋንንቶቹ አምነዋል። ድገምና አንብበው።
እሺ፣ በደንብ point ኡን በደንብ ያዙት። እሺ፣ በደንብ እንዲገባችሁ chapter ኡ ራሱ about the jinns፣ ስለ ጂን፣ ስለ ጋኔኖች ነው። እና አብዱራህማን፣ የተራኪው አብዱራህማን ነው። አብዱራህማን ምን ይላል? I asked ማስሩቅ፣ ማስሩቅን ይጠይቀዋል። ምን ብሎ? "Who informed the prophet about the jinns at the night when they heard the Quran?" አብዱራህማን ማስሩቅ ምን ብሎ ይጠይቀዋል? ማን ነው የነገራችሁ ሙሐመድ ሌሊት ሄዶ ለጂኒዎቹ ቁርአን እንደቀራላችሁ ያስታወቃችሁ ማን ነው ብሎ ይጠይቀዋል። አብዱራህማን ማስሩቅን። He said፣ እሱም እንደዚህ ብሎ ይመልስለታል። "Your father አብደላ informed me that"፣ አይ አባት አብደላ እኮ ነግሮኛል። የነገረኝ ደግሞ ምንድነው? "A tree informed the prophet about them"፣ ያሳወቃቸው ምንድነው? ዛፍ ነች። ሙሐመድ ሌሊት ሄዶ እንደቀራላቸው ያሳወቃቸው ማን ነው? ዛፍ። ዛፏ ምስክር ነች። ሻሃዳ ሲይዙ ማን ነበረች? ዛፏ። ቁርአንን ሲሰሙ ሙሐመድ ላይ ድርብርብ ሆነው ማን ነበር ምስክሩ? ዛፉ። ከሰሃቦቹ ከሰዎች አንድ ምስክር ነበር፣ አንድስ እንኳን ምስክር አልነበረም ብለው እዚህ ጋር ደግሞ ማናችንም እኛ የሙሐመድ ሰሃቦች አልነበርንም፣ የሙሐመድ ባልደረቦቹ አንዳቸውም አልነበሩም።
የነበረው ማን ነው? ዛፍ። የሙስሊሞች ትልቁ ምስክር አላህ ልጅ የለውም፣ አልወለደም፣ አልተወለደም፣ ሚስት የለውም ምናምን የሚለው ምስክሩ ማን ነው? ዛፍ። ማን የተናገረው? ጂኒ። By the way እንደዚህ አይነት እኔ እንጃ ብቻ ይሄ እንደማላገጥ ነው የሚቆጠረው። ክርስቶስን ይህንን አምናችሁ ተቀበሉ፣ ይሄ ፈጣሪ ቃል ነው፣ ይሄ ሃይማኖት ነው፣ ይሄ ትክክለኛ ሕያው አምላክ የሚመለክበት ነው የሚባለው ሃይማኖት እስልምና ይሄን ስታነቡ፣ ይሄን አሰስገሰስ ስታነቡ በጣም በጣም sorry ጌታ ዛፍን ቀጥል ብቻ anyhow
ይህን ብለህ ተቀበል የጌታ ሰው። ሙሐመድ ቁርአን ሲቀራላት ዛፏ ሰምታ፣ ጂኒዎቹ ሲያምኑ ዛፏ ሰምታ መስክራለች። አሜን ነው፣ አሜን ነው ወይ? እስራኤል ዳንሳ መይሰከሰን በዚህ መጠን ማረን፣ እስራኤል ዳንሳ ማረን።
በነገራችን ላይ ይሄ ቃል እንደነገርኳችሁ ነውና ሁሉም የቁርአን አንቀጽ የጂኒዎች አንቀጽ ነው። Chapter ኡ ራሱ የጂኒ ምዕራፍ፣ የጋኔን ምዕራፍ ነው የሚለው። ከ114ቱ አንዱ ምዕራፍ የጂኒዎች ምዕራፍ ነው። ደግሞ የሚገርም ነገር ቁርአን አላህ ራሱ ጂኒዎች ምን ብሎ challenge ያደርጋቸዋል? እስኪ ጀግና ከሆናችሁ አንድ ቢጤውን ቁርአን አንድ ቢጤውን challenge ያደርጋቸዋል።
ክርስቲያን በጣም ነው እያናደደኝ ያለው ድምጽ። ለምን ታፍነዋለህ? አሪፍ point እያነሳ ታፍነዋለህ ድምፅህን። Mic ን አስተካክለው እ
ወጥቼ ልግባ ወይ ካልሆነ?
No፣ አትውጣ። ድምፅህን እያፈንከው ነው። የሆነ እንትን ይላል።
እያፈንኩ ሳይሆን mic መስተካከል አለበት።
ነው እኔ ጋ ብቻ ነው። እሺ ይልና ብዙም አይሰማኝም። ማስቀመጫ ግዙለት ለክርስቲያን ልዘዝልህ። በቃ በእጅ ይዘህ ነው መሰለኝ የምቀርጸው። አሪፍ ማስቀመጫ ያስፈልጋል። የሆነ አሪፍ ቦታ መሆን አለበት። በእጅ ይዘህ ከሆነ ሲዋዥቅ ነው። Setup ን አስተካክል።
ይሰማል?
ይሰማል፣ ይሰማል። ቀጥልስ።
Yeah፣ እና ይሄ ሙሉ የጂኒ ምዕራፍ ነው። የጋኔን ምዕራፍ ተብሎ ነው የሚናገረው። ሙሉ የተናገሩት by the way እንትኖቹ ጋኔኖች ናቸው የተናገሩት። አላህ ልጅ የለውም፣ ሚስት የለውም፣ አልወለደም፣ ልጅ አልያዘም ምናምን ብለው እንዳለ የተናገሩት ይሄን ሁላ ቅድም ያነበብኩላችሁ ማለት ነው ጂኒዎች ናቸው። By the way በጣም አንድ ሌላ ደግሞ ምን ብሎ አላህ challenge እንደሚያደርጋቸው ላሳያችሁ፣ ተመልከቱ። ሱራ 17 ቁጥር 88 ላይ ምን ይላል? ሰዎችም ጋኔኖችም የዚህን ቁርአን ብጤ በማምጣት ላይ ቢሰበሰቡ ይላል፣ ከፊላቸውን ለከፊሉ ረዳት ቢሆን እንኳን ቢጤውን አያመጡም። ማንን? ማናማ? ጋኔኖችና ሰዎች። ይሄው እዚህ ጋር አንድ የቁርአን አንቀጽ ዱቅ አድርገውልህ አይደለ? አንድ የቁርአን አንቀጽ አውርደው ምን ይላቸዋል ደግሞ አላህ? አይ እናንተ እኮ ብትሰበሰቡ ይሄን የመሰለ የቁርአን አንቀጽ አታመጡም ይላቸዋል። Look፣ ሙሉ አላህ ልጅ የለውም ሚስት የለውም ብለው ተናግረው እንደገና እዚህ ጋር መጥቶ ደግሞ እንደዚህ ይላቸዋል፣ challenge አድርጉ ይላቸዋል። አይታችኋል የእስልምናን dilemma። ሙሉ ቁርአን የቁርአን ከ114ቱ አንድ ምዕራፍ እዚህ ጋር ዱቅ አድርጎ ተቀምጦ አንዷን እንኳን አንቀጽ አታመጡም ይላቸዋል። ወይ ቀጥል ሂድበት ወይ።
Yeah፣ በጣም best point ነው ያነሳው። ጂኒና ሰዎች ተባብራችሁ አንዲት እንትን አምጡ ይላል። አንድ ምዕራፍ ሙሉ የተናገሩት ይሄ ክፍል ማን ነው? አጋንንቶች ናቸው። አላህ ልጅ የለውም ብለው የተናገሩት፣ ጌታችን ቂብላው ራቀ፣ ሚስትም የለውም ልጅም የለውም፣ በሰማይ ላይ ጥበቃ ተደረገብን ብለው የተናገሩት ሙሉ ምዕራፉን የተናገሩት አጋንንቶች ናቸው። አንዲት አይደለም፣ ሙሉ ምዕራፉ የአጋንንቶች ምዕራፍ ነው። አላህ ተበልቷል። እዚህ ጋር ቁማሩን በልተውታል። ሙሉ ምዕራፉ የአላህ ቃል ሳይሆን የተናገሩት ማን ይሆናሉ? አጋንንቶች። ከአጋንንቶች የሰማውን ነው። አጋንንቶቹ ደግሞ ለመናገራቸው ምስክሩ ማን ነው? ሙሐመድ አጋንንቶች ተናግረዋል ሲል አጋንንቶች እንደተናገሩ፣ እንደዛ እንዳሉ፣ እንደሰሙት፣ እንዳመኑት ምንድን ነው ማስረጃው? ዛፍ ነግሮታል። አንተ መሐመድ ቁርአን ስትቀራ እኮ አጋንንቶቹ አምነውብሃል። አላህ ልጅ የለውም ምክንያቱም ሚስት የለውም ብለው አምነዋል። ማነች የነገረችው? ዛፍ። አሜን ነው ወገን፣ አሜን ነው። እንመን፣ ችግር የለውም እንመን፣ It's fine እንመን። በጣም የሚገርመው ደግሞ እነኚህ ሰዎች አጋንንቶች ከዚህ በፊት ምን ያደርጉ ነበረ? ቅድም እንዳልኳችሁ ሰማይ ላይ ሄደው ምን ያደርጉ ነበር? ወሬ ይሰርቁ ነበረ። ወሬ ካላህ ላይ ይሰርቁት ነበረ። እኔ ወሬ መስረቃቸው አይደለም የገረመኝ፣ ወሬ መስረቃቸው ሳይሆን ከዛ በፊት ተደርጎ ማይታወቅ ክስተት ተከሰተ። ምን? ወሬ ከሰማይ ላይ ሄደው እንዳይቀመጡ ችቦን አደረገ ይላል። ከሳይንስ ጋር ግጭት። ምክንያቱም shooting star የሚባል star አይወረወሩም። Meteors ናቸው እንትን የሚፈናጠቁት እንጂ star ኦች አይደሉም የሚወድቁት። ሌላ ስህተት። አረብኛው star ኦችን ራሱ የሚያስቀምጠውን ብሎ ነው እንትን ፕላኔቶች አድርጎ ነው የሚያስቀምጣቸው። ፕላኔቶች፣ ፕላኔት ደግሞ አይወረወርም። ሌላ ስህተት፣ ሌላ ስህተት ማለት ነው። እሱ ጋም ስትመጡ አስቀድሞ እንዳልነበር አድርጎ አዲስ እንደተቀመጡ አድርጎ ያስቀምጠዋል። Which is ፍጥረት ገና ልክ በመሐመድ ጊዜ እንደገና እንደተፈጠሩ እነኚህ ጂኒዎችን ለመከላከል ተብለው አዲስ እንደተፈጠሩ እንደተቀመጡ ገና አድርጎ ያስቀምጠዋል። ቁጥር 8ን አድርገው አንዴ እዛው ሌላ አሳያችሁ። ሀዲሱ ላይ ከሄድን ሀዲሱ በደንብ ያብራራዋል። ግን ቁርአኑን hint ኡን ልስጣችሁ። Look፣ ቁጥር 8 እንደዚህ ይላል፣ እኛም ሰማይን ለመድረስ ፈለግን። Look፣ እኛም ሰማይን ለመድረስ ፈለግን፣ ብርቱ ጠባቂዎችና ችቦዎች ተሞልታ አገኘናት። Alright፣ ሰማይን ለመድረስ በፈለጉ ሰዓት ሲወጡ ምን ሆኑ? ችቦ ተሞልታ አገኟት። ጠባቂና ችቦ አገኙ። Okay፣ ቁጥር 9፣ እኛም ከእርሷ ወሬን ለማድመጥ በመቀመጫዎች እንቀመጥ ነበር። ነበር፣ ነበር፣ ባይሰበር ነበር፣ past tense ነው። ነበር አልፏል፣ ያለፈ ነው፣ ጸጸት ነው። አሁን ግን እንዳልሆነላቸው ነው። በፊት የሚቀመጡበት ቦታ ነበር ሰማይ። አሁን ግን ሲሄዱ ችቦ አገኙ፣ which is እሳት ሆና አገኟት። እነኚህ በእሳት አጊጣ አገኟት። ከዋክብቶችን አደረገ በሙሐመድ ጊዜ ማለት ነው። አስቀድሞ ከዋክብት አልነበራትም ማለት ነው ሰማይ። እውነት ነው፣ እውነት ነው፣ እውነት ነው። እዛው አድርገው። Okay፣ እሺ፣ ቀይረው፣ ችግር የለውም እንደዛ ከሆነ። ስለዚህ አስቀድሞ ይቀመጡ ነበረ። በመሐሜ ጊዜ ግን ማሜን የመሰለ ነብይ ተነስቶ እንዴት ነው ከአላህ ላይ ሄደው ወሬ የሚሰርቁት? አላህ እንዳይሰረቅ ወሬውን እንዳይሰርቁበት ምን አደረገ? ብርቱ ጠባቂ ዘበኛን አስቀመጠ። ቁጥር 9 ላይ።
በደንብ describe ያደርጋል። የትኛው አንቀጽ ምን ይላል? እኛ ቅርብ 37 ቁጥር 6 ጀምሮ እኛ ቅርብ ሰማይ በከዋክብት ጌጥ አስጌጥናት። በከዋክብት እንግዲህ የጌጠችው ሰማይ ከመቼ ጀምሮ ነው? ከሙሐመድ ጀምሮ ነው ወይስ ከሙሐመድ በፊት በከዋክብት አልጌጣችም ነበር ሰማይ? እኛ ቅርቢቱን ሰማይ በከዋክብት ጌጥ እኛም ከሆነ ሰይጣን ሁሉ መጠበቅን ጠበቅናት። ወደ ላይኛው ሰራዊት አያዳምጡም፣ ከየወገኑም የሆነ ሁሉ ችቦ ይጣልባቸዋል። ምንድነው እነዛ ከዋክብቶቹ? Shooting star ታውቃላችሁ? ተወርዋሪ ኮከብ የሙስሊሞች የአላህ ሚሳኤል ነው። ሰይጣንን የሚጠብቅበት ወደሱ እንዳይደርሱ የሚጠብቀው በተወርዋሪ ኮከብ ነው። ሚሳኤል ነው፣ ይተኩስባቸዋል ከዋክብቶቹ። ከዛ በኋላ ሰይጣናት ድርሽ አይሉም ማለት ነው። ይሄ ደግሞ የሆነው መቼ ነው? ከሙሐመድ በኋላ። ከዛ በፊት ወሬ እያመጡ ከጀነት I think እሱን ኢብን ይሄ ኢብን ኢስሐቅ ላይ ያለ መጽሐፍ ነው። ምን ይላል? ከሙሐመድ በፊት ሰይጣኖች ከጀነት መላእክቶች ወሬ ሲያወሩ እየሰሙ እየመጡ ሰይጣኖቹ ማለት ነው ለቁሬሽ ጠንቋዮች ይነግሯቸው ነበር። አንደኛው የነገሯቸው ሚስጥር ምንድነው ደግሞ ሙሐመድ የሚባል ነብይ እንደሚወለድ፣ ከዛ በኋላ ግን እነዛ ተከልክለው እነዚህን ከዋክብት መድፍ አረጋቸውና ሚሳኤል አረጋቸውና ከሙሐመድ በኋላ የትኛውም ሰይጣን ወደ ጀነት ሄዶ ከአላህ ምን አይሰማም፣ ሚስጥር አይሰማም። ምክንያቱም ተወርዋሪ ኮከቦች የአላህ ሚሳኤሎች ስለሆኑ ማለት ነው። የሆነ እንትን አያሰማም። በጣም ቀልድ ነው የሚመስለው። እኛም ስናነበው
እሺ፣ ፍልስፍናዎች አበቃችሁ እንዴ? እየፈለሰማችሁ ነው። መጽሐፍ ቅዱስን አታነቡም እንዴ? እንትና
እሺ እፎ ያለ ወይስ
አለሁ። እንኳን ደህና መጣ አወል።
እንኳን ደህና ቆዩኝ።
ሰላም ነው?
አልሐምዱሊላህ።
መልካም። ሴጣንን ለማባረር የምትጠቀሙት የቁርአን ክፍል የትኛውን ነው?
አረ መጽሐፍ ቅዱስህን በደንብ አድርገህ አንብበው እስኪ። እሱን በደንብ አድርገህ አንብበውማ።
አነበብኩት።
አሁን ደግሞ ኧረ አንብበው፣ በደንብ አድርገህ አንብበው እስኪ።
መልስልኝ። አነበብኩት። የፈለግከውን ክፍል አነብልሃለሁ።
በነገራችን ላይ ልጆች ሁሉ እኮ እጅ ሰጡ፣ ወደ እስልምና ገቡ። አንተ ሳገባ መቼ ነው እጅ የምሰጠው? ልክ እንደ አቡ ጀህል።
ብዙ አሳቅ፣ ብዙ አሳቅ፣ ብዙ መሳቅ ልብ ያፈነዳል ብሏል ነብዩ። ተጠንቀቅ። ብዙ መሳቅ ያለበት አላህ እና መሐመድ ብቻ ናቸው ተብሏል። ሐዲሱን አታውቀውም?
አይ እንስቃለን፣ እንስቃለን እንዴ። በነገራችን ላይ እጅ ስጥ ነው። አሁን ልጆች ነገሩ እኮ ብዙ ሰዎች ሰለሙ።
እባክህ ይህንን ፕሮፓጋንዳ አይምሮ ዘገምተኛ ለሆኑ ሰዎች እሺ፣ ከስሩን እስልምናን የሚቀበለው ዘገምተኛ ብቻ ነው። ደጋግሜ ነግሬያችኋለሁ። 10 ቀን እኔ ስር ቁጭ ብሎ እስልምና የሚቀበል አታመጣልኝም። 10 ቀን እኔ ጋር ተምሮ እስልምና የሚቀበል challenge አደርጋችኋለሁ። አታመጡልኝም። በገንዘብ የገዛችኋቸው፣ በወንድ ያታለላችኋቸው ዘገምተኞች ካልሆኑ፣ ከሶስተኛ ክፍል ያለፉ፣ እኔ ከስምንተኛ ክፍል ነበር በፊት፣ አሁን ከሶስተኛ ክፍል ያለፉ አይምሯቸው በጤናማ ሁኔታ የሚሰራ አታመጣልኝም። Challenge አደርጋለሁ። Challenge አደርጋችኋለሁ ይበላ እና ድራማ የምትሰሩትን ሳይሆን ማለት ነው፣ አስርጋችሁ ያስገባችኋቸውን ተረት ተረት የሚከተሉ ነጋ ጠባ የሚሳደቡት እሱን ተዋቸው። አስቀድመውኑ ስላልነበሩበት ማለት ነው። ገቡ የምትላቸው እኮ አስቀድመው በነበሩ ሰዓት ክርስቲያን ነን ብለው እኔን ሲሰድቡ የሚውሉ ናቸው። ምንጠራቸው ሴቶች እንዳለ ጥራ እናንተን በላቸው እፎይ ሲሰድቡ የሚውሉ ናቸው። ለምን purpose እንደተሰሩ ስለማውቃቸው ማለት ነው። Challenge አደርግሃለሁ። Anyways ወደ topic ኣችን back እናድርግና
ሐሚድ ሰላም አለይኩም።
ዋሌይኩም ሰላም ወበረካቱላሂ እንዳልልሽ እኔ
ሐሚድ ሐሚድን ነው ያልኩት።
ወረሕመቱላሂ ወበረካቱ።
ሆሆ።
እንዴት ነሽ? ቡና የለም።
ሰላም ነው።
ሰላም ነው።
አለን።
ዛሬ ያላህ ቃል ሴጣንን ይስባል ወይንስ ሴጣን ያባርራል የሚል ነበር።
አላየሁትም።
ለምንድን ነው አንተ ማትጠይቀው?
Title ኡ በዛ ሐሚዲ ሐሚዲ አንዴ ሜትር title ኡን እንትና ረጅም ሆኖ አጥፍቼው ነው።
ሁሌ ለምን ትጠይቀናለህ?
እና ያው እንደነገርኩሽ ነው። ቀጥይበት በዛው ላይ ባልኩሽ ላይ ያላህን ቃል አጋንንቶች ሲሰሙ የሚቀርቡበት ነው ወይንስ የሚሸሹበት ነው?
አዎ ብዙ አይቻለሁ፣ እያነበብኩት ነበረ እና ከዛ በፊት ግን አንድ ጥያቄ ነበረኝ። ያው ማለቴ ከእናንተ ማለት ለእናንተም ጥያቄ አለኝ እና እዚህ ለተቀመጡት ልጆችም ጥያቄ አለኝ። ማቅረብ ከቻልኩኝ አንድ የ mute ኡን ክፈቱት። ማለት አይሻ እና ሐሚድ መሰለኝ።
ምን አደረጉሽ እነሱ? ውጡ ልትያቸው ነው። አይሻ አምልጣለች፣ ወጥታለች። ቤተ አማራም ወጥታለች። ቃልም ከእስልምና የወጣ ነው። ሐሚድ ደግሞ ወንድምሽ ነው። በኋላ ያወራል እሱ። ተራሽ አሁን አንቺ ነው። Topic ኡ ላይ አውሪ።
አይዋ አንዴ ማለቴ ለሱ ጥያቄ
Topic ኡ ላይ አውሪ። ዙሪያሽን የከበቡሽ አይሻ፣ ቤተ አማራና ቃል ከእስልምና የወጡ ናቸው። ምንም አይሰሩልሽም እነሱ አመልጠዋል። Topic ኡ ላይ አውሪና personal ጥያቄ ከሆነ በውስጥ ታወሪያቸዋለሽ።
No, personal ጥያቄ አይደለም።
በቃ topic ኡ ላይ ቀጥይ። 1400 ሰዎች የእናንተን አይሻ እንዲህ፣ ቤተ አማራ እንዲህ፣ ቃል እንዲህ እያልሽ የምትቀጥይበት ምንም ምክንያት ስለማይኖር ማለት ነው። Anyways ጥያቄያችንን maybe ላስታውስሽ እና ያላህ ቃል ሴጣንን መሳቢያ አጋንንት መሳቢያ ነው ወይንስ አጋንንት ማራቂያ ነው?
Sorry፣ ስልክ ገብቶብኝ ነው።
ያላህ ቃል።
እሺ፣ ጥያቄ ማለት ሀሳቡን ንገረኛ እንዴ።
ያላህ ቃልን ስታነቡ እንትን ስትሉ አጋንንት የሚሳቡበትና የሚቀርቡበት ነው ወይንስ አጋንንት የሚሸሹበት ነው?
እሱ ማለት ቁርአን ላይ ከተቀመጠው አረዳድ፣ sorry፣ አረዳድ አይደለም፣ ከተቀመጠበት ሁኔታ የተነበበበት ሁኔታ የተለያየ ነው።
እኔ የጠየኩሽ ምንድን ነው?
የጠየከኝንማ አውቀዋለሁ።
ምንድን ነው የጠየኩሽ?
Anyways እዚህ ላይ ልለው የምፈልገው ሀሳብ በፊት እኔ በመጀመሪያ እዚህ የምትገቡ ሙስሊሞች አጃይብ ነው የምትሆኑብኝ።
ዘን ስለ መግባት ስላለመግባት አይደለም። ምንም ቁም ነገር አልሆነ የሚለውን ተይና topic ኡ ላይ አውሪ።
እውነትሽን ነው። እኛ ለመልስ አይደለም የገባ ነው፣ ልንጠይቅ ነው።
ቆይ አመዲን፣ ቆይ አሚድ።
ቆይ ልንጠይቅ ነው የገባ ነው እኮ ይጂ ቆይ ስማኝ አንዴ።
አትረብሽ፣ አትረብሽ። ቆይ ተራህን ጠብቅ። ስርዓት የሚባል ነገር አለ። ሙስሊሞች ስርዓት አታችሁ፣ ሃይማኖታችሁ ጥሩ ያልሆነ እንደገናም ደግሞ ስርዓት አልበኝነትን መማር ሀሁ እናስተምራችሁ እንደ KG። Anyways then topic ኡ ላይ focus አድርጉ። መሀል ያስገባሁት ለምንድን ነው? All is well ካየሹ አሁንም ከገባ እሱም okay፣ ኔትወርክ አስወጣው። ከእስልምና የወጡትን በመሀል ልከተሽ ነው maybe ከፈለግሻቸው ከዛ መጨረሻ ላይ ትጠይቂያቸዋለሽ ብዬ ማለት መሀል እንዲከቡሽ ዋና topic ኡ ላይ
አይ ችግር የለውም።
Focus እንድታደርጊ።
አይ ሙስሊም አልነበሩም፣ እነሱ ሙስሊም አልነበሩም። ማረጋገጥ እፈልጋለሁ።
አንተ ሙስሊም ስለሆንክ በኋላ ላይ እናወራለን፣ እነጋገራለን። ተዘጋጅና ጠብቀኝ። Anyways
እነሱን ላውራቸው አንዴ ሙስሊም ከነበሩ።
ተረጋጋ እስቲ፣ ተራህን ጠብቅ እባክህ ወንድማችን፣ አትረብሽ። ስርዓት የሚባል ነገር ልመድ፣ topic የሚባል ነገር እወቅ።
Okay እሺ።
Anyways ርዕሱ መንካት አልፈለግሽም። ርዕሱ የጠየቅኩሽን
ርዕሱን by the way ርዕሱን መንካት ሳልፈልግ ቀርቼ አይደለም። ርዕሱን ደግሞ ብነካው ምንም የሚመጣ ነገር አይነትም አይደለም። ግን አብዛኛውን ጊዜ ታውቃለህ just ምንድነው በጣም እንትን የሆነ ደካማ ጎን ምናምን የተገኘ አይነት ነገር ይመስላችኋል እና ትንሽ
ለምን feel አደረግሽ እንደዛ? ዜን just ለምን feel
እኮ ልነግርህ ነው። ቆይ።
እኮ confidence ካለሽ እኮ ቆይ የደካማ ነገር አይደለም ብለሽ ካመንሽ ሙሐመድን አጋንንቶች ይጋብዙት ነበር። አጋንንቶች ሌሊት ይዘውት ይሄዱ ነበር። አጋንንት ቀርቼላቸው እነኛ አጋንንት እባብ የሆኑ ወንድሞቻችን ናቸው፣ ሙስሊም ናቸው። እነኛም ከኛ ጋር ወሲብ ያደርጋሉ ብሎ የሚያምን እምነት ውስጥ ካለሽ፣ confidence ካለሽ እና ትክክል ነው ብለሽ ካመንሽ እንደገናም ደግሞ እነኛ ቆይ፣ እነኚህ አጋንንቶች እህት ወንድሞቻችሁ እንደሆኑ ካመንሽ፣ የአላህን ቃል ሲቀራ አጋንንቶች ላዩ ላይ እንደሚከመሩ ሊከመሩበት እንደሚመጡበት ካመንሽ፣ እነኚህ አጋንንቶች ደግሞ ከአላህ ላይ ንግግርን ሄደው እንደሚሰርቁ ካመንሽ፣ መጨረሻ በመሐመድ ጊዜ እንግዲህ 124 ሺህ ነቢያት ተልኳል ተብሎ ይታመናል እስልምና።
ልነግርህ ነው፣ ገባኝ።
ለ124 23,999 ነቢያቶችን ንግግራቸው እንዳይደርስ ሰርቀዋል ማለት ነው። አላህ ግን special አደረገና ለመሐመድ የእሱ ጊዜ ላይ ሲሆን ሰማይ ላይ ምን አደረገ? እሳት አስቀመጠ። ሴጣኖች ሄደው እንዳይሰርቁ ማለት ነው። 123,999ኙ ነቢያቶችን ግን የአላህን ቃል ሲሰርቁ ነበር፣ ሲበርዙ ነበር እያመጡ ማለት ነው። ልክ አላህ ለመላእክቶች ሊነግር እንትን ሲል ሮጠው ይሰርቁና ይበርዙባቸው። በመሐመድ ጊዜ ግን ይሄ እንዳይሆን አደረገ። ከዛ አዲስ ምን ፈጠረ ማለት ነው? ሰማይን በችቦ አጌጣት። ከዛ ችቦ ሰራባት፣ ሄደው እንዳይቀመጡ አደረገ። ታምር ነው። ከዛ በፊት shooting star፣ shooting star የሚባል የለም። በነገራችን ላይ star በጣም ትልቅ ናቸው። ምድር ላይ star ተወርውሮ ሊተርፍ አይችልም። Shooting star የሚባል የለም። አንድ ውድቀት ነው። Star ኦች እንትን አደረጋት አለ። አስባችሁታል? Star ተወርውሮ እየወደቀ እንደዚህ። Star ኦችን ደግሞ አረብኛው ምንድን ነው የሚያስቀምጠው? Normal star ሳይሆን ፕላኔት ነው። ፕላኔት ምድር ላይ ለአንድ ሴጣን ተወርውሮ የሆነ ፕላኔት እንግዲህ አስቡ፣ ምድር ላይ ሲወረወር ምድር ስተርፍ፣ ምድር እንግዲህ ትንጥዬዋ ነች። ከዛ ያ ፕላኔት ደግሞ ፕላኔቱ ምን ያህል ምን አይነት ግዙፍ ግዙፍ እንደሆነ አስቡ። ምድር ትንሿ ነች።
አጃኢብ፣ በጣም ይገርማል።
እና imagine እንደዚህ አይነት ተረት ተረት ያለበት። ከዛ በኋላ ሙሐመድ ደግሞ ለሙሐመድ አላህ አላገባም፣ ሚስት የለውም፣ ልጅ የለውም ብለው ያስተማሩት ማን ናቸው? አጋንንቶች ምስክር የሰጡት። Okay፣ ይህንን ደግሞ ቁርአን ቀራላቸው። እነሱም ውብ ድምፅ አለ ባላህ አመንን ብለው አሉኝ ብሎ ደግሞ ለሙሐመድ ደግሞ ማን ያስተማረው? ዛፍ ነገረው። በጣም ታማኝ ነው ይሄ። አሁን ለሙሐመድ ደግሞ ማን ነገረው?
በጣም
ዛፍ፣ እባብ፣ ዛፍ፣ አጋንንት። በጣም ታማኝ ነው ይሄ ነገር።
አጃኢብ።
በጣም ታማኝ ነው።
በጣም።
ታምር ነው፣ ታምር ነው እህታችን።
ኧረ በጣም በጣም።
ስለዚህ አጋንንትን ለማራቂያነት ደግሞ አያተል ኩርሲን ቅሩ ብሎ ደግሞ ያስተማራችሁ ማን ነው? አጋንንታውንም። ሙሐመድ ደግሞ በአጋንንት ቁጥጥር ስር ሆኖ ለ3 ዓመት ያህል ግለ ወሲብ ራሱ ላይ ረጭ ነበረ፣ እንትን ይል ነበረ። በዚህ ምክንያት ደግሞ ከ6 ወር
እንደዚህ አትበል። አንተ የምታወራው
ችግር የለውም፣ ችግር የለውም። መረጃውን
አይደለም።
እሺ። አሁን የኔ ተራ ነው።
ቋንቋ ምረጥ፣ ቃላት ምረጥ።
አይ አሜዲን ተረጋጋ።
አይደለም።
ኡስታዝም ንግግሩ please፣ እንደ ሴት እንትን የምትል ከሆነ ከስር ነው። ይሄ ቡና ቤት አይደለም።
እሺ።
መረጃ የሚጠየቀው
እሺ።
የኔ ንግግር ከቀፈፈ የኡስታዝን ንግግር ከፍትልህና ኡስታዝ ቃል በቃል ያለውን አዘጋጅልኝ። ትናንትና የተከፈተውንም አዘጋጅልኝ። ከዚህ በፊት ደግሞ ነብዩ ላዩ ላይ እንደሚረጭ የተናገረበትንም ኡስታዝ አዘጋጅልኝ። ትናንትና ደግሞ የተናገረው ያንኛው ኡስታዝ አጋንንት ቁጥጥር ስር ውሎ እንደዚህ የሰራውን ያልሰራ የሚመስለው ብቻውን የሚቃዥ ነበር፣ ስቶ ነበር ያለውን ኡስታዝም አዘጋጅልኝ።
በቃ።
ላክፋልህ እንደውም ኡስታዙ እንደዛ ብሎ እንዳለ ማለት ነው።
ልጁ
So ቆይ አንዴ፣ ቆይ አንዴ፣ እኔ ስለው ከቀፈፋችሁ ኡስታዞቻችሁ ሲሉት ትረዱታላችሁ ማለት ነው። ስለዚህ ልቡ ላይ ወርዶበታል ያለ ቃል ጅብሪል እንደ ጓደኛ ሆኖ አስተምሮታል የምትሉት ቀን በቀን የአላህን ቃል ይቀራል የምትሉት አካል እንኳን አጋንንት የአላህን ቃል ሲጠራ አጋንንት ላዩ ላይ ይከመሩበት ነበር፣ ድርብርቦ ነው። አጋንንት ተቆጣጥሮ ደግሞ የማጥመሚያ ቃል ደግሞ አፉ ላይ አጋንንት እንደሚያደርግ ራሱ ተናግሯል። አጋንንት ወይንም ሴጣን የማጥመሚያ ቃል አፉ ላይ እንደሚጥል፣ በዚህም ምክንያት ከቁረሾች ጋር ራሱ ህብረት አድርጎ ለአጋንንት ለአላት አልመናት አልዑዛ እነኚህም እንዲመለኩ አድርጎ ያልሰገዱ ለነኚህ ለጣዖታውያን እንኳን ያልሰገዱትን አስገድሏል። የሙተሊብ የልጅ ልጅ የአብደላ ልጅ ሙሐመድ። ይህን መረጃውን ከፍትልሃለሁ። ፈጣሪ ያላዘዘውን እንደሚያደርግ ደግሞ History of አጠበሪ ላይ ስድስተኛው volume ላይ page 111 ላይ ቁጭ ብሎልሃል። ሙሐመድ ይህንን እንደሚያደርግ ማለት ነው። እና overall ምንድነው እሱ አጋንንታዊ አላህ አስቀድሞ challenge ምን ብሏል? ሰውና ጅኒዎች ህብረት አድርጋችሁ አንዲትን አያ እስቲ አምጡ ብሎ ነበር። ሙሉ ምዕራፍ ጅኒዎች ተናግረዋል። አይቻልም ብሎ ነበረ። ሙሉ ምዕራፉ ጅኒዎች የተናገሩት ይሆናል። ሌላ challenge። ስለዚህ
አዎ፣ ሱረቱል ጂን አይቼዋለሁ እና ባይዞ ከ3 ከ4 ደቂቃ በላይ ነው የተጠቀምከው እና እኔ ባጭሩ ለማንሳት ስሞክር ያው እውነት ለመናገር ከሆነ እኔ ትንሽ ሙስሊሞች እዚህ ይገባሉ ብዬ የማስብበት ምክንያት ምን እንደሆነ ታውቃለህ? ያው በጣም ስለምትሳደቡም ይሆን ትንሽ የቃላት አጠቃቀማችሁ፣ No, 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 no፣ ቆይ፣ እኔ አሁን ለምሳሌ ስትናገር አላቋረጥኩም እና ስናገር አታቋርጠኝ።
የምን ስድብ? ስድብ አትበያ፣ ስድብ አትበይ። Topic ኡ ላይ እንደኔ respect የሚያደርግ የትኛውም ቤት የለም። Topic ኡ ላይ ብቻ አውሪ።
Okay፣ ስለ አንተ ከአመጣጡ አይደለ የተነሳኸው? ስለዚህ እኔም ከአመጣጡ ስነሳ ማዳመጥ አለብህ። Just for ወይም ደግሞ 5 ደቂቃ ሙሉ ስታወራ እያዳመጥኩ ነበር።
10 ደቂቃ ትቀጥያለሽ፣ ችግር የለውም። ግን ሰውን misrepresent ጭራሽ አታድርግ። በቃ ከሳደብ ይሄን ባህል ማለት ትችላለህ።
ያው እኔ no፣ የቃላት አጠቃቀም ግድፈት በጣም አለበት እና
ለምሳሌ አሁን ከተናገርኩት ውስጥ ለምሳሌ የተጻፈ ማውጣት ካልቻልኩኝ sorry ልበልሽ። አንድ ጥቀሽ፣ አንድ አሁን ከተናገርኩት ውስጥ ነብይሽ ላይ የተናገርኩትንም ሆነ ጥቅሶችን የተናገርኩትን ቀጥይ። እንዲህ ብለሃል ስህተት ነው በይ።
እሺ፣ በመጀመሪያ ደረጃ የሌለ ያልተጻፈ ነገር ነው ያልከው ማለት ነው። አንድ እሱን ያዝ። ሁለተኛ
ለምሳሌ
ምሳሌውን ልነግርህ ነው። ሀይ።
ሁለተኛ ትበያ፣ ያልተጻፈ ያልሽው የትኛው?
By the way ማለት ነው። እንደዚህ እኔ እንደዚህ አይነት ቃላት አጠቃቀም
ያልተጻፈ ያወራሁት የትኛውን ቃል?
ለምሳሌ ይሄ ራስ በራስ ማርካት እና የሚባል አይነት ታሪክ፣ I mean ትላንትና ትላንት ይሁን ከትላንት ወዲያ ይሁን እንደዚህ አይነት ቀን ነበረ። ዛሬም ተደግሟል ያ ነገር።
ቆይ፣ እላዩ ላይ ይረጭ ነበር ብያለው። ላዩ ላይ ይረጭ ነበረ። አንድ ወሲብ ሳያደርግ ያደረገ ይመስለው ነበር። Which means ቅዠት ውስጥ ገብቶ ሳያደርግ ላዩ ላይ የሚረጭ ከሆነ፣ ከዛም እናንተና ያደረግኳችሁ ሚል ከሆነ ምን አይነት ቅዠት እንደሆነ፣ ምን ውስጥ እንደገባ ክርስቲያን አስደምጣትና እኔ መረጃውን ከፍታለኝ። ሳባዎቹ ደግሞ ካባን እየዞሩ ስለ ወሲብ ስለ ሴቶች እያወሩ sperm ኣቸው እጃቸው ላይ ይፈስ ነበር ይላል። እጃቸው ላይ sperm ኣቸው ይፈስ ነበር ወንዶቹ። ቅድሚያ ስለምን አወርቶ? ስለ ሴት እያወሩ ብልታቸውን በእጃቸው ይዘው sperm ኣቸው እጃቸው ላይ ይፈስ ነበር ይላል። እሱን አሳያችኋለሁ። ክርስቲያን ቀጥል ቀድመ።
እሺ፣ አንድ የእሱን ከመክፈቱ በፊት
ቆይ ቆይ ቆይ፣ ላወራሹ ምላሽ እንስጥ ቅድሚያ።
ተጠብታ በጣም አሳፋሪ ነገር ነው አይደለም? አንድ ወንድ ልጅ በተለይ ይህ ግለሰብ ታዋቂ ነው ብላችሁ የምታስቡት ሰው ያንን በተመለከተ ስለሱ ቢነገር ያሳፍራቸዋል አይደለም ቤተሰቦቹ። ረሱል ሰለም ህይወት ታሪክ ላይ ግን ያ አይደለም። እናታችን አይሻ ሰሂህ በሆነ ሐዲስ ላይ ረሱል ሰለም አንዳንዴ የመንያቸው ልብሳቸው ላይ ሳይታጠብ ተረስቶ ደረቅ ሆኖ አየውና በእጄ እፈትገው ነበር ትላለች። ይሄ ሲራ አካል ነው።
ምናቸው?
So what?
ይሄን ኡስታዝ የተናገረውን exactly
What? ቆይ ቆይ፣ so what? እፈትገው ነበር አለች አለ አይሻ። ምኑን ነበር የምፈትገው?
የደረቀውን እዛ ቦታ ላይ ደርቆ ልብስ ላይ የነበረውን ነገር ነው የምታነሳው። ምክንያት በመፈተግ መልኩ የምታነሳው ማለት ነው።
የምታነሳ አይልም። መፈተግ ማንሳት ይለያያል።
መፈተግ ምንድን ነው? ለምንድን ነው የምትፈትገው?
አንድ ስለዚህ
No፣ ለምንድን ነው የምትፈትገው?
ሲጀመር የደረቀ ሚል ማስረጃ ታመጭልኛለሽ። ኡስታዙም ቀጣፊ ስለሆነ ነው የደረቀ ያለው። የደረቀ አይልም። Let's say for sake of argument የደረቀ በሆነ ልብሱ ላይ sperm ኡን እየረጨ ይፈተግለት ነበረ።
እሺ ቀጥል፣ እየሰማሁ ነው።
እንደሚፈተግለት ደግሞ አሁንም ቀጥልና ክፈተው፣ እሱን ቪዲዮን ክፈተውና እኔ ደግሞ ማስረጃዎችን ሰጣችኋለሁ።
ወደ ማስረጃው ቀጥታ።
ቆይ ቆይ ቆይ።
አንዴ ይህችን በደንብ አዳምጣት እሺ ዛይንዬ።
አላህ መልክተኛም ድግምት ተደርጎባቸው ነበረ። አላህ መልክተኛም ድግምት ተደርጎባቸው ነበረ። ማን ለቢድ የሚባል ሰውዬ ድግምት አድርጎባቸው፣ ሱብሃነላህ ታውቃላችሁ ይሄን ብዙዎቻችሁ፣ እየሳቱ ነበር። በልተው መብላታቸውን እየረሱ፣ ሶላት ሰግደው መስገዳቸውን ሁላ እየረሱ እየተቀላቀለባቸው ነበር እና ራሳቸውን ወደ መሳቱ አድርሷቸው ነበር። በልተው ሲያበቁ በልቻለሁ እንዴ ሶላት ሰግደው ያበቃሉ። መስገዳቸውን ሁሉ ወደ መሳሳት ደርሰው ነበረ። ይሄ
ችግር ፈጥሮባቸዋል። ግን ሰግደው ሲያበቁ ሰገድኩኝ እንዴ ወደ ማለት መድረስ ተእሲር አድርሶባቸው እንደነበረ ነው። በጣም ተጽዕኖ ፈጥሮባቸው ነው የነበረው ነው የምልህ። እንግዲህ አንድ ነገር ሰርተው መስራታቸውን ከተጠራጠሩ የአላህ መልእክተኛ የረሱ ነበረ። ሶላት ሲሰግዱ ሁለት ረካ ሰግደው አሰላምተው ያውቃሉ። ወደ አምስተኛ ተነስተው ያውቃሉ። ብዙ ነገር አለ። ሰው እንደመሆናቸው የሰውነት ማንነት አላቸው። እንቅልፍ ወስዷቸው ሱብሂ ረፍዶባቸው ያውቃሉ። በፀሐይ ነው የተነሱት። ብዙ ነገሮች ይኖራሉ። የቁርአን አያ ይችን አስታውሰኝ የሚሉት ነገር አላቸው። ይሄ ታመዋል። ህመማቸውም ከባድ ህመም ነበረባቸው። ወደ 17 ሶላት መስገድ እስከሚያቅታቸውም ይሄም አንድ ነው። ድግምትም ተደርጎባቸዋል። አላህ መልእክተኛም
ያ ድግምት ተደርጎባቸው ወሲብ ያደረጉ እየመሰላቸው ነገር ግን አያደርጉም ነበር። አንድ ነገር ያደረገ ይመስለዋል፣ ነገር ግን አያደርግም ነበር። By the way ምንም እኮ እፎይ ከዚህ የተለየ አንድ የተናገረው ነገር የለም። እሱ የተናገረው ደግሞ exactly ሳሂህ የሆኑ ሀዲሶችን ነው ጠቅሶ የተናገረው።
በዚህ ምክንያት ደግሞ እላዩ ላይ ይረጫል። አንዴ አይደለም በተደጋጋሚ ነው የምትለው እንትና እንደውም often ምን ይጠረግለበት ነበረ፣ እላዩ ላይ ይረጭ ነበረ። ከዛ አድርግ ያለው ወሲብ ይል ነበረ። ሳባዎቹ ደግሞ ስለ ሴት ሲያወሩ ካባን እየዞሩ ብልታቸውን ይይዙና ስለ ወሲብ ያወሩና sperm ኣቸው ይፈስ ነበር ይላል። አብረውት ያሉትም ይሄ ሱናን ኢብን መጃ ቡሉጉል መራም 28 ላይ፣ ሱናን አናሳይ 296 ላይ፣ ሳሂህ አልቡካሪ 232 ላይ፣ ሳሂህ ሙስሊም 288 B ላይ፣ ቡሉጉል መራም 27 ላይ፣ ቡሃሪ 229 ላይ፣ ሱናን አቢ ዳውድ
Okay አውቀዋለሁ። ችግሩ ምን መሰለህ?
ቆይ 373 ላይ እና የመሳሰሉ ቦታዎች ላይ ይገኛል። ይሄ ብቻ ሳይሆን ሙሐመድ ጸሎትም ሲያስተምር ሱራ 113 የወረደው ከ sperm ጋርም የተያያዘ ነው። ምን የሚል? ከእንደዚህ አይነት ከተረገመው ፈሳሽ አድነኝ የሚል። ለምን የ40 ሰው የወሲብ ጉልበት አላህ ሰጠውና ሰውየው በጣም ቅንዝረኛ ሆነ። ከዚህ የተነሳ ብልቱ ዝም ብሎ ይቆማል። የግዴታ እንዲያቆምለት ጸሎት ያደርግ ነበረ።